እሺ፣ ሁላችንም ሕሊናችንን እናሰባስብ፣ በእግዚአብሔር ፊት መቆማችንን እናስተውል። ጠላት ዲያብሎስ ባፈረበት፣ እኛ የአዳም ልጆች በከበርንበት ፊታችንና መላ ሰውነታችንን ሶስት ጊዜ እንባርክ። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ አዶናይ፣ ቅዱስ ኤልሻዳይ፣ ቅዱስ ጸባዖት፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ እንደኛ ኃጢአት እንደኛ በደል ሳይሆን እንዳንተ ምሕረት እንዳንተ ቸርነት ብዛት ተመልክተህ ቀኑን በሰላም አውለህ በሰላምና በጤና አውለህ ለዚህ ሰዓት ስላደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ በስሜ አንድም ሁለትም ሶስትም ሆናችሁ ተሰባሰቡ፣ እኔ በመካከላችሁ ተገኝቼ ጉባኤያችሁን፣ አንድነታችሁን፣ ጸሎት ልመናችሁን እቀበላለሁ ባልከው መሰረት እኛም ባሮችህ በስምህ አንድም ሁለትም ሶስትም ሆነን ተሰባስበናልና በመካከላችን ተገኝተህ ታስተምረን፣ ትመክረን፣ ትገስጸን ዘንድ እንለምናለን፣ እንማጸናለን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ እጅግ ስለምንወዳት ስለ ተወዳጇ እናትህ ስለማፈቅር ስለ ወላዲተ አምላክ ስለ ቅድስት ድንግል ማርያም ብለህ ቀሪው ሰዓታችን እንድትባርክልን፣ ከርኩሳን መናፍስት ከዲያብሎስ እንድትጠብቀን፣ ኃይለ አጋንንት እንድታርቅልን፣ በዲያብሎስና በሰራዊቱ እንድታሰለጥነን፣ እኛ ኃጢአተኞችና በደለኞች በኃጢአታችን ብዛት ሳይሆን በቸርነትህ በምሕረትህ ብዛት ቅዱሱና ገናናውን ስምህ መጥራት ባይገባንም እንደ ምሕረትህ እንደ ቸርነትህ ብዛት እንዲህ እያልን እንጠራለን። ስማን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ መድኃኔ ዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የማፍቀር የወላዲተ አምላክ የቅድስት ድንግል ማርያም የአደራ የቃል ኪዳን ልጆች ባሰባሰበን በወደደን በደሙ በገዛን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ?
እግዚአብሔር ይመስገን ወንድማችን፣ እንኳን ሰላም መጣ።
አሜን። እግዚአብሔር ይመስገን ብለን እንድናመሰግነው እንችልን የከፈተ ሳይገባን እንደ ቸርነቱ እንደ ምሕረቱ ለዚህ ሰዓት ያደረሰን የአባቶቻችን አምላክ የድንግል ማርያም ልጅ የቀራንዮው ንጉሥ ቸሩ መድኃኔዓለም እሱ በፈጠራቸው በ22ቱ ፍጥረታት ስሙ ከፍ ከፍ ያለና የከበረና የተመሰገነ ይሁንልን። ስሙን ጠርተን ስሟንም አንተዋት። የድኅነታችን መሰረት እማየዬ ወላዲተ አምላክ አቁራሪተ መዓት መዝገበ ረድኤት ቅድስተ ቅዱሳን ቅድስት ድንግል ማርያም ልጇ ባከበራትና በወደዳት መጠን ስሟ የከበረና ከፍ ከፍ ያለ ይሁንልን። እኔም ቅዱስ ነኝና እናንተም ቅዱሳን ብሎ የጠራቸው ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየማዕረጋቸው እንደየክብራቸው ስማቸው ከፍ ከፍ ያለና የከበረና የተመሰገነ ይሁንልን። አሜን። ስለማይነገር ስጦታው መጠበቁን ጠብቆ ለዚህ ሰዓት ያደረሰን የአባቶቻችን አምላክ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁንልን። አሜን። እሺ እህት ወንድሞቼ፣ ምዕራፍን እንደ እግዚአብሔር ፍቃድ ጀምረናል ማለት ነው። እንግዲህ አሁን የምንሄደው ወደ ስንክሳሩ ነው። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 8 በዚችም ቀን የእስክንድርያ አገር ሊቀ ጳጳስ ቅዱስ አባት አባ አርኬላ አረፈ። እርሱም ለአባቶች ሊቀ ጳጳስ 13ኛ ቁጥር ነው። የዚህም ቅዱስ ወላጆቹ አስቀድሞ አረማውያን ነበሩ። በወለዱትም ጊዜ የአረማውያን ትምህርት መጽሐፍቶቻቸውን ሁሉ አስተማሩት። ከዚህም በኋላ አምነው ተጠመቁ። ይህ ልጃቸውንም የቤተ ክርስቲያን ትምህርት አስተማሩት። የሐዋርያትን መጽሐፍት አጠና። ሊቀ ጳጳስ ዲሜጥሮስ ዲቁና ሾመው። ከዚህም በኋላ እስክንድርያ ሀገር ቤተ ክርስቲያን ቅስና ሾመው። መንጋውንም በመልካም አጠባበቅ ጠበቀ። ስራውን ሁሉ ፈጸመ። የቤተ ክርስቲያንን ሕግ ጠንቅቆ አወቀ። አባት ዲሜጥሮስም ባረፈ ጊዜ ይህም አባት መረጠው። በእስክንድርያ ሀገር ላይ ሊቀ ጵጵስና ሾሙት። እርሱም ክብር ይግባውና የክርስቶስን መንጋዎች በቀናች ሃይማኖት አጽንቶ ጠበቀ። ከአረማውያን ብዙዎችን ክብር ይግባውና ክርስቶስ ወደ ማመን መልሶ የክርስትና ጥምቀትን አጠመቃቸው። ለቅዱስ ዲዮናስዮስም ለምዕመናንም እንዲፈርድ ስልጣን ሰጠው። እርሱ ግን አላውያንን ወደ ቀናች ሃይማኖት እስኪመልሳቸው ድረስ ያስተምራቸውና ይገስጻቸው ነበረ። በወንጌላዊ ማርቆስ ወንበር 13 ዓመት ኖረ፣ በሰላምም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብለ ለብፁዕ አርኬላ ሊቀ ጳጳስ ዘኮነ እመ ዲሜጥሮስ ከዋለ እሴተ ኖላዊ እንሳ ወአሰበ መምህራን በማእከል አባጊዩ አቂብ መተኩላ መንግስተ ሰማያት ወረሰ ሀዊረ በተድላ። በዚችም ቀን የከበሩ ሴቶች በርባራና ዮልያን በሰማዕትነት አረፉ። ይህም ቅድስት በርባራ በከሃዲው መክስሚያኖስ ዘመን መንግስት በቤተ መንግስቱ ውስጥ ታላቅ መስፍን ለሆነው ሰው ልጅ ናት። ስሙም ዲዮስቆሮስ ነው። እርሱም ለልጁ ለበርባራ ማንም እንዳያያት ታላቅ ጽኑ የሆነ ሕንፃን አሰራ። ከዚያም ዳግመኛ መታጠቢያ የውሽባ ቤት በግንብ ሰራ። የሚከፍቱት ሁሉ ሁለት መስኮቶች በውስጡ እንዲሰሩ አዘዘ። ቅድስት በርባራም ሁለቱን መስኮቶች ባየች ጊዜ ሶስተኛ መስኮት እንዲሰሩ አናጺዎችን አዘዘቻቸው። ከዚህ በኋላ ክብር ይግባውና ጌታችን መድኃኔ ዓለም ኢየሱስ ክርስቶስ አዳኝ የሆነ የመስቀሉ ምልክት በውሃ መታጠቢያው ላይ አሰራች። አባቷም ወደዚህ ሕንፃ በገባ ጊዜ ይህ ልጁ ያሰራችውን አይቶ አናጺዎችን ጠየቀ። እነርሱም ይህን እንድንሰራ ልጅ አዘዘችን አሉት። እርሷንም ጠርቶ ለምን እንዲህ አደረግሽ አላት። እርሷም አባቴ ሆይ አስተውል፣ ልዩ ሶስት በሆነ በሥላሴ ስም ስራ ሁሉ ይፈጸማልና፣ ስለዚህም ሶስተኛ መስኮትን አሰራው አለች። ይህን መስቀል ዓለም ሁሉ በእርሱ በዳነበት በመድኃኒታችን በኢየሱስ ክርስቶስ መስቀል አምሳል ነው። አንተም አባቴ ሆይ ከስህተት ተመልሰህ የፈጠረህን አምላክ አምልከው አለችው። አባቷም ከእርሷ ይህን በሰማ ጊዜ ሰይፉን መዞ በኋላዋም ሮጠ። እርሷም ሸሸች። በፊቷም የነበረውን አለት ተሰንጥቃ በውስጧ ገብታ ሰወረቻት። ከዚህ በኋላም ወደ አባቷ ተመለሰች። እርሷም እንዲያሰቃያት ለሌላ መኮንን አሳልፎ ሰጣት። እርሱም ታላቅ ስቃይን አሰቃያት። በዚያም ዮልያን የምትባል ሴት ነበረች። ቅድስት በርባራንም አየቻትና የምታጽናናት የምታረጋጋትም ሆነች። ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስም ለቅድስት በርባራ ተገለጸላትና አረጋጋት። ከዚህ በኋላም አባቷ በሰይፍ ራሷን እንዲቆርጡ የባልንጀራዋ የዮልያን ራስ እንዲቆርጡ አዘዘ። ቆረጣቸው። የሰማዕትነትንም አክሊል ተቀበሉ። በዚያም ጊዜ ከሰማይ እሳት ወርዶ አባቷንና ጓደኞቿን የሆኑን መኮንን መርትያኖስን አቃጠላቸው። ያም በውሽባ ቤት ውስጥ በመስቀል ምልክት ያሰራችው መታጠቢያ ለታመመ ሁሉ ከእርሱ በታጠበ ጊዜ የሚያድን በውስጡ ታላቅ ፈውስ ያለበት ሆነ። ከዚህም በኋላ የቅዱሳን ሰማዕታት ስጋቸው ወስደው ከከተማ ውጭ ባለች ቤተክርስቲያን ስሙን ጭላሊያ በምትባል ቦታ አኖራቸው። ይህም ስጋቸው በቅዱሳን ሰማዕታት በአብራጊያና በዮሐንስ በምስር አገር ባለ ቤተ ክርስቲያኖች እስከ ዛሬም አሉ። እግዚአብሔር ምስጋና ይሁን። እኛንም በዚህ በቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለበርባራ እንተ ሀገር ሃይማኖታ እንዘ ታሪ ሥላሴ በመስኮት ቤታ ያፈሪ ምጥባት ወመሰረ አጼን ይታመም ወሰላም ካእብ ለዮናን ከሌታ እንተ ሰቀልዋ በክሌ አጥባታ። በዚህችም ዕለት የብጽዕት እንባሬምን መታሰቢያ ነው። በረከቷ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብለ እዛ ጥብት ህሊና በውስተ ገዳም ታልቅ እንተ ኢኮን ሐጺን ወእንዘ ይመስልዋ ብእሴ እለ መነዋ በኢልቦና አንክርዋ ማኅበረኒ ለብፅዕት አንብሬን ከመ ብእሲ ይእቲ ሶበ ርእዩ በድና። በዚችም ቀን ቅዱስ አባት የደብረ ቀልሞን አረፈ። ይህም ቅዱስ ለግብፅ ደቡብ ከሆነ መጽ ከሚባል ሀገር ድኩልባ ከሚባል መንደር ነው። ወላጆቹ ቅዱሳንና ንጹሐን ናቸው። ያለ እርሱም ልጅ አልነበራቸውም። አባቱም ቄስ ነበረ። በሌሊትም በራእይ ፊቱ ብሩህ የሆነ ሰው አየ። ይህ ልጅህ ለብዙዎች ሰዎች የታመነ ቸር መምህር ይሆን ዘንድ አለው። በዘመኑም ሁሉ ለእግዚአብሔር የተመረጠ ይሆናል አለው። አባ ሳሙኤልም ከታናሽነቱ ጀምሮ እንደ ነቢዩ ሳሙኤል ንጹሕ ነው። ሁልጊዜም የምንኩስና ልብስ ይለብስ ዘንድ ያስብ ነበረ። በአንዲትም ቀን ወደ አስቄጥስ ገዳም ይሄድ ዘንድ ምክንያት አግኝቶ ከአባቱ ዘንድ ወጣ። ግን መንገዱን አያውቅም ነበረ። የእግዚአብሔር መልአክ በመነኩሴው አምሳል ሆኖ እየመራው አብሮት ተጓዘ። ባደረሰውም ጊዜ በበዓት ውስጥ ለሚኖሩ ለአንድ ስሙ አባ አጋቶን ለሚባል ሽማግሌ መነኩሴ ሰጠው። እርሱ እጅግ ጻድቅ ሰው ነውና። ይህም መልአክ ስለ አባ ሳሙኤል ለአባ አጋቶን እንዲህ ብሎ ነገረው። ሳሙኤልን ደስ ብሎ ተቀበለው፣ የምንኩስናንም ልብስ አልብሰው። እርሱ የሽምግልናን ድካም የሚያጽናና እውነተኛ ልጅ ይሆናልና አንተም የምንኩስናን ሕግ ሁሉ አስተምረው። ይህንም ከተናገረ በኋላ መልአኩ ከእርሱ ተሰወረ። ሳሙኤልም በደረሰ ጊዜ አባ አጋቶን በደስታ ተቀበለው፣ እንዲህም አለው፦ እግዚአብሔር አገልጋዩ ሳሙኤል ሆይ መምጣትህ መልካም ነው፣ በሽምግልና ጊዜ ጌታ ወደ እኔ ልኮሃልና አለው። ወዲያውኑ ወደ ቤተ ክርስቲያን አስገባውና ከጸጉር በተሰራ ቀሚስ በቆቡ ላይ በቅናት በአስኬማው ላይ ጸለየና ባረከው። የአባቶች የአባ እንጦንስ የአባ መቃርስ ፈጣሪ ካንተ ጋር ይኑር፣ ልጄ ሳሙኤል ሆይ በችግርህ ሁሉ ረዳት ይሁን ብሎ እኒያን የምንኩስና ልብሶች አለበሰው። ቅዱስ አጋቶን ለአባ ሳሙኤል ትሕትናን አርምሞን አስተማረው። አባ ሳሙኤልም ቅዱስና ብሩክ የሆንክ አባቴ ሆይ ይቅር በለኝ፣ ከእኔ ጋርም ምክርን አድርግ አስተምረኝ፣ እግዚአብሔር የሚወደው የምሰራ ያደርገኝ ዘንድ በከበረች ጸሎትህ አስበኝ ይለው ነበረ። ሁልጊዜ መንፈሳዊ የሆነ የምንኩስናን ስርዓት ሁሉ ተማረ። ቅዱስ አባ ሳሙኤልም በስራው ሁሉ ይራዳው ነበረ። የሚያዝዘውን ሁሉ እየሰራ የአባ አጋቶን ጋር 3 ዓመት ኖረ። ከዚህም በኋላ አባ አጋቶን አረፈ። አባ ሳሙኤል ሰባት ሰባት ቀን እየጾመ ታላቅ ተጋድሎን እየተጋደለ ኖረ። ከዚህም በኋላ በአስቄጥስ ባለች በከበረች በአባ መቃርስ ቤተ ክርስቲያን ቅስና ተሾመ። ከጥቂት ቀኖች በኋላም የሌዊንን ደብዳቤ ወደ አስቄጥስ ገዳም አምጥተው አነበቧት። አረጋውያን መነኮሳትን በሰሙ ጊዜ እጅግ አዘኑ። አባ ሳሙኤል መንፈሳዊ ቅናት ቀና። ከሰዎች መካከል ተነስቶ ይህችን ደብዳቤ ነጥቆ ቀደዳት፣ እንዲህም አለ፦ የቀናች አባቶቻችን ሃይማኖት የሚለውጥ ሁሉ የተወገዘ ነው። የንጉሡ መልእክተኛም ባየ ጊዜ ቁጣን ተመላ። አባ ሳሙኤልንም በብረት ዘንጎች እንዲደበድቡት በክንዱም ሰቅለው ፊቱን እንዲያጻፉት አዘዘ። ባጻፉትም ጊዜ ይህም ዓይኑ ወለቀች። ከዚህም በኋላ ከአስቄጥስ ገዳም እንዲያሳድዱት ሁለተኛም አዘዘ። በእግዚአብሔር የታዘዘ መልአክ ለአባ ሳሙኤል ተገለጸለትና ወደ ቀልሞን ተራራ ሂድ፣ በዚያ ይኖር ዘንድ አዘዘው። ወዲያውኑ ሂዶ በዚያ ኖረ። የቀናች ሃይማኖቱንም ለሰዎች ሁሉ እያስተማረ ተቀመጠ። ሊቀ ጳጳስ የሆነው መልካዊ የእስክንድርያ መኮንን የሚቆዝት ዜናው ሰምቶ ወደ ቅዱስ አባ ሳሙኤል መጥቶ ታላቅ ግርፋትን ገርፎ ከገዳም አሳደደው። ወደ ቀልሞን ገዳም ቤተ ክርስቲያን ሂዶ በዚያም ተቀመጠ። በዚያም ወራት የበርበሪ አረማውያን ወደዚያ መጡ። ወደ ሀገራቸው ሊወስዱት አባ ሳሙኤልን ያዙት። ከእርሳቸውም እጅ አድነው ዘንድ ክብር ይግባውና ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስን ለመነው። በአንድ ግመል ላይም በጫኑት ጊዜ ያ ግመል መንቀሳቀስ አልቻለም። ታላቅ ድብደባን ደበደቡት። በተሳናቸው ጊዜ ትተውት ሄዱ። እርሱም ወደ ቀልሞን ገዳም ተመልሶ በምንኩስና ስርዓት በመጠመድ በሁሉ ተጋድሎ እየተጋደለ ኖረ። ከዚህም በኋላ የበርበሪ አረማውያን ዳግመኛ መጡ። ከእርሱም የተነሳ ፈራ። ሳሙኤል ሆይ አትፍራ፣ ግን ወደ ቤተ ክርስቲያን ገብተህ ዝም በል፣ ከእርሳቸውም ጋር አትናገር፣ እኔም እንዲያዩ አደርጋቸዋለሁ የሚል ቃል ሰማ። በዚያም ጊዜ የተመዘዘ ሰይፎቻቸውን ይዘው ወደ ቤተ ክርስቲያን ውስጥ ገቡ። እነርሱም እጅግ የሚያስፈራ ድምፃቸው ይጮህ ነበረ። ቅዱስ ሳሙኤልም በቤተ መቅደስ ውስጥ ኃጢአት ሲሰሩ ተመለከተ። ስለ ድፍረታቸውም ዝም ማለትን አልተዋቸውም፣ ተናገራቸው እንጂ እግዚአብሔር መፍራት የሌላችሁ እናንተ ከሃዲያን እግዚአብሔር እንደ ክፉ ስራችሁ ይክፈላችሁ አላቸው። እነዚያም አረማውያን አንተ ከዚህ ነበርክን? እኛ ግን አላየንም አሉት። ከዚህም በኋላ ይዘው ከቤተ ክርስቲያን ምሰሶ ጋር አሰሩት። ለመሞት እስኪቀርብም ገረፉት። ከማሰሪያውም ሲፈቱት በግንባሩ ተደፋ። ግመሎችም እስካሉበትም ቦታ ጎተቱት። ራሱንም በጫማ መቱት። ከድብደባው ብዛት የተነሳ መንቀሳቀስ አልተቻለውም። በግመልም ጫኑት። ከሕመሙም ጽናት የተነሳ መሪር ልቅሶን የሚያለቅስ ሆነ። ያም ግመል ወደ እርሱ ተመልሶ በሰው ቋንቋ እንዲህ ብሎ ተናገረ። መደብደብህ መልካም አደረጉ። ዝም ብለህ አትናገር ያለን የፈጣሪን የእግዚአብሔርን ትእዛዝ ስለምን ተላለፍክ? ሞት ይገባሃልና አለው። አባ ሳሙኤልም ሲሰማ በእውነት በድያለሁ፣ ነገር ግን እግዚአብሔር ሁሉን ቻይ ነውና መተላለፌን ይቅር በለኝ አለ። ከዚህም በኋላ ወደ ሀገራቸው ወሰዱት። በዚያም የአስቄጥስ ገዳም አበምኔት የሆነው ከእርሱ አስቀድሞ የማረኩት አባ ዮሐንስ አገኘው። እርስ በርሳቸው ተጽናኑ። የአባ ሳሙኤል ጌታው ፀሐይን እንዲያመልክ ያስገድደው ነበር። እርሱ ግን ከቶ አልሰማውም። ከዚህም በኋላ ከአንዲት ብላቴና ጋር በሰይጣን ምክር እግሩን አቆራኝቶ ግመሎችን እንዲጠብቁት ወደ ጫካ ሰደዳቸው። ቅዱስ ሳሙኤል ከእርሷ ጋር በኃጢአት እንደሚወድቅ ዲያብሎስ ባስተማረውና በመከረው ሁሉ እንደሚታዘዝለት አስቧልና። በዚህም ሁሉ ቅዱስ ግን ኃይልና ብርታት የሚጨምርለት ሆነ። ጌታው ታሞ ለሞት እስከቀረበ ድረስ በዚያም ኖረ። አባ ሳሙኤልም በላዩ ጸለየና ከደዌ ፈወሰው። ዜናው በሀገር ሁሉ ተሰምቶ ደዌ ያለባቸውን ሁሉ ወደ እርሱ የሚመጡ ሆነ። እርሱም በዘይቱ ላይ ጸልዮ ሲቀባቸው ወዲያውኑ ይድናሉ። ጌታውም ይህን አይቶ እጅግ አደነቀ። በአንተ ላይ ያደረግኩትን በደሌን ሁሉ ይቅር በለኝ ብሎ ሰገደለት። እጅግም ወደደው፣ አከበረው። የምትሻውን ጠይቀኝ አደርግልሃለሁ አለው። አባ ሳሙኤልም ወደ ሀገር ይመለስ ዘንድ እሻለሁ አለው። ጌታውም እጅ መንሻ ብዙ ገንዘብ ግመሎችን አዘጋጅቶ በፍቅር በሰላም ሸኘው። ልጆቹ መነኮሳትም ወደ እርሱ ተሰበሰቡ። አእላፍ እስከሆኑ ድረስ እጅግም ብዙ ሆኑ። ቅድስት ድንግል ማርያም እመቤታችን ወላዲተ አምላክ ተገልጻለት ይህም ቦታ ለዘላለም ማደሪያ ይሆናል አለችው። ከዚያም ዕለት ወዲህ ወደዛ ገዳም አረማውያን ተመልሶ አልመጡም። ይህ አባት ሳሙኤልም ብዙ ድርሳናትን ደረሰ። ስለ እስላሞች መምጣት መንግስትም ስለመያዛቸው የክርስቲያን ወገኖችም በቦታው ሁሉ እንደሚያሰቃያቸው ትንቢት ተናገረ። እነርሱም የአጋር ልጆች ናቸው። ዕረፍቱ በቀረበ ጊዜ መነኮሳት ልጆቹን ሰበሰባቸውና በእግዚአብሔር ሕግ ጸንተው እንዲኖሩ እስከ መጨረሻይቱ ቅጣት ድረስ ስለ ቀናች ሃይማኖት እንዲጋደሉ አዘዛቸው። ከዚህም በኋላ ጥቂት ታሞ በሰላም አረፈ። ስለ እርሱም እንዲህ ተባለ። አንድ ቀን ከልጆቹ ውስጥ አንዱ አረፈ። አባ ሳሙኤል ወደ እርሱ በመጣ ጊዜ ነፍሱ ተመለሰለት። በመነኮሳትም ፊት የኃጥአንን ስቃይ የጻድቃንን ተድላ ደስታቸውን እንዳየ ተነግሮ ተመልሶ አረፈ። እንዳየም ተናግሮ ተመልሶ አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ መጋቢ ሥርዓት ወሕግ ለደብረ ቀልሞን ምዕልተ ጸጋ እስከ አዕርጉ ሳሙኤል አበላዊት ትንጋግር እመካሊአኔው እምነኮንተ ኮነ ንትጋ ለመልአክ ሰማይ ጸለይከ እንተ ዘሥጋ። በዚችም ቀን ለእስሙናይ በስተ ምዕራብ ካለ አውራጃ ብጽር ከሚባል መንደር ቅዱስ አባ ይስና እህቱ ቴክላ በሰማዕትነት አረፉ። ይህም አባት ኢሳ እጅግ ብዙ ገንዘብ ቦታዎችና በጎች አሉት። የበጎችም ጠጉር ሽያጭ ለድሆችና ለችግረኞች ምጽዋት አድርጎ ይሰጥ ነበረ። እርሱም እግዚአብሔርን እጅግ ይፈራ ነበረ። እህቱ ቴክላም እንደ እርሱ እግዚአብሔርን የምትፈራ ናት። የአባታቸው ስም ኤልያስ የእናታቸው ስም ማርያም ይባላል። እነርሱም ልጃቸው ኤሲን የተወደድክ ልጃችን ሆይ በሕይወታችን ሳለ ልናጋባህና በአንተ ደስ እንዲለን እንወዳለን ብለው ለመኑት። እርሱ ግን ይህን አልወደደም፣ እንዲህ አላቸው፦ የተባረካችሁ አባቴና እናቴ ሆይ ጸልዩልኝ፣ የምታዘዙኝም ሁሉ በደስታ እቀበላለሁ። ስለ ግን አታናግሩኝ፣ አላደርገውም። ከዚያን ጊዜ ወዲህ ስለ ጋብቻ ከቶ አልተናገሩትም፣ እጅግ ይወዱት ነበርና። ከዚህም በኋላ ዕድሜው 20 ዓመት ሲሆነው አባቱ ሞተ። ከጥቂት ቀኖች በኋላ እናቱ ሞተች። ከሃዲው ንጉሥ ዲዮቅልጥያኖስም በዚያም ወራት ሰው ሁሉ ጣዖት እንዲሰግድ አዘዘ። ቅዱስ ኤሲምም የንግድ ዕቃውን ይሸጥ ዘንድ ወደ እስክንድሪያ ሄደ። ለአባ ኤሲም በእስክንድሪያ ሀገር ጳውሎስ የሚባል ወዳጅ አለው። እርሱም ጽኑ በሆነ ደዌ ታሞ ነበረ። ከደዌ እስከሚድን አባ ኤሲ በእርሱ ዘንድ ተቀመጠ። በዚያም ወራት በክርስቲያን ወገኖች ላይ ታላቅ መከራ ሆኖ ነበረ። እኒህ የከበሩ ኤሲን ወዳጆች ጳውሎስ ጣፋጭና መልካም የሆነው መብል በገንዘባቸው እየገዙ በእስክንድርያ ሀገር ለሚኖሩ ቅዱሳን ይወስዳሉ። እንዲሁም ክብር ይግባውና በጌታችን በአምላካችን በኢየሱስ ክርስቶስም የታሰሩትን ይጎበኛቸዋል፣ ያረጋጋቸዋል፣ እንደ ባሮችም ያገለግላቸው ነበረ። ቅዱሳን የሰማዕታት አክሊል እናንተ ትቀበሉ ዘንድ አላችሁ ብለው በእነርሱ ላይ ትንቢት ተናገሩ። በዚያም ወራት የህርማኖስ ልጅ ቅዱስ ፊቅጦር ወደ እስክንድርያ ሀገር አመጡት። አባ ኤስና ወዳጅም ጳውሎስም ባዩት ጊዜ አደነቁ፣ መንፈሳዊ ቅናትም ቀኑበት። እርሱ በዚያ የኃላፊው ዓለም መንግሥት ንቋልና። ከዚህም በኋላ አባ ኤሲ ወደ መኮንኑ ቀርቦ በክብር ባለቤት በጌታችን በአምላካችን በኢየሱስ ክርስቶስ ስም ታመነ። መኮንኑንም ያሰቃዩት ዘንድ አዘዘ። በአለንጋዎችም ብዙ ግርፋትን ገረፉት። ሕዋሳቶቹንም በሹተሎች ሰነጣጠቁት። በስጋውም የችቦ መብራቶች አደረጉ፣ በሰንሰለትም አሰሩት። ሁለተኛም ነበልባሉ እጅግ ከፍ ከፍ እስከሚል በማንደጃ ውስጥ እሳት አነደዱ። አባ ኤሲንም ከውስጡ ጣሉት። እርሱም እንዲህ ብሎ ጸለየ። ጌትነት ገንዘብ የሆነ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ፣ ሰለስቱ ደቂቅን ከነደ እሳት እንዳወጣህ ከአንበሶችም አፍ ምስክር ፊቅጦርን ከውሽባ ቤትም እሳት ያዳንካቸው አንተ ነህና እንደነርሱ አድነኝ። የሚረዳኝም ቸር መልአክ ላክልኝ። ለአንተ ምስጋና ይሁን፣ አሜን። ይህን ጸሎት በጸለየ ጊዜ እነሆ ሱሪያል መልአክ ከሰማይ ወርዶ በአባ ኢሲ ቀኝ ቆመና፣ ጻድቅ ሰው ሆይ ሰላም ላንተ ይሁን፣ እግዚአብሔር ከአንተ ጋር ነውና ከመከራም ሁሉ እርሱ ያድናልና አትፍራ አለው። በዚያም ጊዜ የእሳቱ ማንደጃ እንደ ቀዝቃዛ ጠል ሆነ። መልአኩም የእቶኑን ግድግዳ ሰንጥቆ የከበረ አባ ኤሲን እጅን ይዞ ያለ ጥፋት በጤናው አወጣው። በዚያም ጊዜ አባ ኤሲ ወደ መኮንኑ ሂዶ እንዲህ ብሎ ጮኸ፣ አንተ ከሃዲ ከከሃዲ ንጉሥ ከረከሱ ጣዖቶች ጋር እፈር አለው። ከዚያም ሕዝቡ ሕያው ሆኖ ያለ ጉዳት አባ ኤሲን ባዩት ጊዜ እጅግ አደነቁ። በአንድም ቃልም እኛ በግልጽ ክርስቲያን ነን፣ በቅዱስ አባ ኤሲ አምላክ እናምናለን ብለው ጮኹ። መኮንኑም ራሳቸውን በሰይፍ እንዲቆርጡ አዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀበሉ። ከዚህም በኋላ አባ ኤሲን ለእስር ቤት እንዲወስዱት መኮንኑ አዘዘ። እንዳዘዛቸውም አደረገ። ለእህቱም ለቴክላ የእግዚአብሔር መልአክ ተገልጾላት ወንድሟም አባ ኤሲን ትጎበኘው ዘንድ ወደ እስክንድርያ ሀገር እንድትሄድ አዘዛት።
ሊሆን ይችል ነበረ። ብቻ እግዚአብሔር ይመስገን።
ያን ጊዜ ከአንዴዎን ከተማ ተነስታ ከባህር ዳርቻ ደረሰች። መንፈሳዊ መርከብም ተገለጸችላት። እመቤታችን ቅድስት ድንግል ማርያም ከመጥምቁ ዮሐንስ እናት ከኤልሳቤጥ ጋር በውስጡ አለች። አዝነውም ተመለከተቻቸው። እመቤቶች ሆይ የደረሰባችሁ ምንድን ነው? አዝናችሁ ያለው አለቻቸው። ቅድስት ኤልሳቤጥም በእርጅና ወራት የወለድኩት አንድ ልጄ ነበረኝ፣ ወስደው አረዱብኝ አለቻት። እመቤታችን ቅድስት ድንግል ማርያም ለእኔም አንድ ልጅ ነበረኝ፣ እሱንም ወስደው ሰቅለው ገደሉብኝ አለቻት። ቴክላም እመቤታችን ሆይ በእውነት ጽኑ ሐዘን አግኝቶሻል አለቻቸው። ይህንም የተናገሩትን ወንድሟ አባ ኤሲ ወዳለበት አደረሷት። የተገለጹላት እነማን እንደሆኑ አላወቀችም ነበር። አባ ኤሲም እህቱ ቴክላን ባያት ጊዜ ፈጽሞ ደስ አለው። እርሷም ከእርሱ ጋር በሰማዕትነት ትሞት ዘንድ ተስማማች። ከዚህም በኋላ የሌሊት እኩሌታ በሆነ ጊዜ የእግዚአብሔር መልአክ ሱሪያል ለአባ ኤሲ ተገለጸለት። በብርሃናውያን ክንፎቹ ተሸክሞ ወደ ሰማይ አወጣው። ኢየሩሳሌም ሰማያትንም አሳየው። ቅዱሳንም ሁሉ ወጥተው ሰላምታ ሰጡት። የሰውን አንደበት ስለ እርሷ ሊናገር የማይቻለው ልዕልናዋን ክብሯን አሳየው። በወርቅ ዕንቁ ያጌጡ አደባባዮችም ከፀሐይ ብርሃን 7 እጅ የሚበልጥ በውስጡ ያለውንም ብርሃን አሳየው። ስለ ክብር ባለቤት ጌታችን ኢየሱስ ክርስቶስም መከራን የተቀበሉ የጻድቃን የሰማዕታት መኖሪያንም ዳግመኛ አሳየው። ከዚህም በኋላ የእግዚአብሔር መልአክ ወደ ሌላ ቦታ ወሰደውና ታላቅ አዳራሽንም አሳየው። በውስጡም በወርቅ በዕንቁ የተሸለሙ 300 ምሰሶዎች አሉ። ዙፋኖችም በዕንቁ የተሸለሙ አሉ። በዚያም አዳራሽ ውስጥ 200 ጭፍሮች ቆመው ነበር። እርሱም በወርቅ ዝናር የታጠቀ ያጌጡ ናቸው። ከእነርሱም እያንዳንዳቸው እርዝመቱ 15 15 ክንድ ይሆናል። እኔም ኤሲ ያንን መልአክ ከዓለም ሰዎች ውስጥ በዚህ አዳራሽ አምሳል ማን ሊሰራ የሚቻለው ይህን አዳራሽ ለማን ነው አልኩት። መልአኩም እንዲህ አለኝ፣ ወንድሜ አባ ኤሲ ሆይ፣ የምድር ነገስታት ሁሉ ከዓለም ሁሉ ጋር ቢሰባሰቡ ይህን አዳራሽ ከተሸከሙት ከለይ ከሶስት ምሰሶዎች አንዱ ምሰሶ ሽያጭ ዋጋ አይችሉትም አለኝ። እኔም አይቼ አደነቅኩ፣ እግዚአብሔርንም አመሰገንኩት። ሁለተኛም ይህ የከበረ ያማረ ታላቅ አዳራሽ ለማን ይሆን አልኩት። ያ መልአክም የሰራዊት አለቃ ለነበረ ለሄርሚያኖስ ልጅ ለሰማዕቱ ፊቅጦር ይህ ሁሉ ተሰጠ አለ። እሱም ምድራዊ መንግስት ሽልማት፣ ጌጥ፣ ክብሩን ሁሉ ንቆ ትቶ መከራ መስቀሉን ተሸክሞ የክብር ባለቤት የሆነውን ጌታችን ኢየሱስ ክርስቶስ ተከትሎታልና። ስለዚህም ስለ ኃላፊው ምድራዊ መንግስት ፈንታ የማይጠፋ መንግስት እግዚአብሔርን ሰጠው አለኝ። ዳግመኛም እንዲህ ብዬ ጠየቅኩት፣ እነዚህ ዙፋኖች፣ እነዚህ ፍሬያቸው ያማረ እንጨቶች፣ እነዚህ የሚያበሩ አክሊሎች ምንድን ናቸው አልኩት። እሱም እንዲህ አለኝ፣ አባ ኤሲ ሆይ፣ እሊህ የእረፍትና የተድላ ቦታዎች ናቸው። የቅዱሳን ሰማዕታት መታሰቢያቸው በምድር የሚያደርጉት ሰዎች እግዚአብሔር ያዘጋጀላቸው ነው አለ። አባ ኤሲ ሆይ ስማ፣ እኔ ላስረዳ። በሰማዕታት በስማቸው ቤተ ክርስቲያን የሚያሰራ ሰውን ሁሉ ወይም ስጋቸውን የገነዘ ወይም መስዋዕትን የሰጠ መብራትንም ወይም የተራበ ያበላ የተራቆቱትም ያለበሰ ወይም ቤተ ክርስቲያኖችን መጽሐፍ ገዝቶ የሰጠ ወይም ገድላቸው ምስክርናቸውን የጻፈ በችሎታቸው መታሰቢያቸውን ቀን በጎ ስራ የሰራ ቀዝቃዛ የጽዋ ውሃ የሰጠ ዋጋውን አያጣም ብሎ ክብር ይግባውና ጌታችን በከበረ ወንጌል እንደተናገረ ከሰማዕታት ለአንድ ወይም ከጻድቃን መታሰቢያውን ሲያደርግ የነበረ ሰው በሞተ ጊዜ ያ ሰማዕት ወይም ያ ጻድቅ መጥቶ ክብር ይግባውና ኢየሱስ ክርስቶስ ፊት ይሰግዳል። ጌታዬና ፈጣሪ ሆይ፣ በምድር መታሰቢያን ስታደርግ ኑራለችና ይችን ነፍስ ስጠኝ ይላል። እሷም ይሰጠዋል። እርሱም ተቀብሎ ወደዚህ ወደ ተድላ ደስታ ወዳለበት ቦታ ያስገባታል። ያቺ ነፍስ እጅግ ኃጢአተኛ ከሆነች ግን ከእግዚአብሔር ዘንድ ቃል ይወጣል። በመላእክት አለቃ በሊቀ መልአኩ በቅዱስ ሚካኤል አፍ እንዲህ ተብሎ ይነገራል። ያዘ እግዚአብሔር ይችን ነፍስ ለአንዲት ቅጽበት አንድ ጊዜ እንዲወረውሯት አዘዘ። ከዚያም በኋላ ስለ እርሷ ለማለደ ለዚያ ሰማዕት ወይም ለዚያ ጻድቅ ይስጡት ይላል። እንደዚያም ለዚያ ሰማዕት ወይም ለዚያ ጻድቅ ትሰጠዋለች። እርሱም ተቀብሎ ይወስዳታል። በመጥመቂያም ውስጥ ያጠምቋታል። ያማሩ ልብሶችን አልብሰው ከእነዚህ ከምታዩቸው ዙፋኖች በአንዱ ዙፋን ላይ ያስቀምጧታል። የማይጠፋ አክሊልም ያጋርዷታል። ከቅዱሳን ሁሉ ጋር ደስ እያላት ለዘላለሙም ትኖራለች። ከዚህም በኋላ ያ መልአክ ተሸክሞ ወደ እስር ቤት መለሰኝ። ሰላምታም ሰጥቶኝ ወደ ሰማይ አረገ። እኔም ስለከበረ ስሙ ለሚጋደል ስለሚሰጥ ታላቅ ሀብትን እጅግ አደነቅኩኝ። በነጋም ጊዜ ቅዱስ አባ ኤሲን ከእህቱ ቴክላ ጋር ያመጡት ዘንድ መኮንኑ አዘዘ። አምጥተው በጽኑ ስቃይም በተሽከርካሪዎች መሳሪያ በእሳት ቃጠሎ በብረት ችንካር የራሳቸውን ቆዳ በመግፈፍ አሰቃዩአቸው። እግዚአብሔርም ያለ ጉዳት በጤና አስነሳቸው። ከስቃዩ ብዛት የተነሳ በሰለቸ ጊዜ ወደ ላይኛው ግብፅ ይወስዳቸው ዘንድ ለአንድ የሆነውና ለአንድ አገር መኮንን አሳልፎ ሰጣቸው። 8 ቀንም ያህል እንደተጓዙ መርከቢቱ ከባህር ዳር ቆመች። መኮንኑም ራሳቸውን በሰይፍ እንዲቆርጡ አዘዘ። ቅዱስ አባ ኤስና እህቱ ቴክላም እጅግ ደስ አላቸው። ጸሎታቸውን ጸልየው በፈጸሙ ጊዜ በሰይፍ ራሳቸውን ቆረጧቸው። እግዚአብሔር ስንቱፍ ከሚባል አገር ስሙ ኦሪ የሚባል ቄስ የቅዱሳን ስጋቸው እንዲያነሳሳ አዘዘው። እርሱንም አንስቶ ወሰደው። አጥኖ ባማሩ ልብሶች ገነዘው። ከመከራውም ወራት እስኪፈጸም በንጹሕ ቦታ አኖራቸው። ከእርሳቸውም ታላላቅ ታምራት ተገለጡ። ከእነርሱም ጋር በሰማዕትነት የሞቱ ቁጥራቸው 477 ነፍስ ናቸው። እግዚአብሔር ምስጋና ይሁን። እኛንም በእነዚህ ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዚአከ ናላ በተአስትሮ ዛሃም ወለነደ በነበልባል ኤሲ ክሉል በተርሲት ብርሃን ቀጸላ ወሰላም ካዕብ ለእህትከ ቴክላ በቆ ማርያም እፍረት ዘተቅባ አባላ ሰላም ለክሙ አህበረን ቴክላ ወኤሲ እንስት ዘምስለ ብእሲ አምሳለ አቤ እነ እስመ ነገድ ወፈላሲ ከመ ታንግፈኒ እምዕፅ ያጽንዐኒ ከይሲ ወስተ ኃይልክሙ ልቤ አርእሲ። በዚችም ቀን በደማስቆ የተከበረ አባት አባ ዮሐንስ አረፈ።
ይህም ቅዱስ ከደማስቆ ከበርቴዎች ከታላላቆች ወንበር መንሱር ለሚባል ሰው ልጅ ነው። በጥበብ በፈሪሃ እግዚአብሔር አደገ። የቀርሊስ ፈላስፋ ከሆነ ከአልፋ ከሚባል ቆልዚፍ መነኩሴ መምህሩ ዘንድ የፍልስፍና ትምህርት ተማረ። ትምህርቱንም ሲጨርስ ቆርዚው መምህሩ ተሰናብቶ ወደ ሳበ ሰማዕታትም ገዳም ሄደ። አባቱን በሞተ ጊዜ ለአገረ ገዢው ጸሐፊ ሆኖ ግን ሚስጥሩን አይሰውርም። በዚያም ወራት የከሃዲው ሊዮን ልጅ ቆስጠንጢኖስ ተነስቶ በአምላክ ፍቃድ ስለተሳሉ ስዕሎች ጸብ በማስነሳት አብያተ ክርስቲያንን አወከ። ይህም አባት ዮሐንስ የቤተ ክርስቲያን ሹመት ሳይኖረው በቀናች ሃይማኖት እያጸናቸው በአምላክ ፍቃድ ለተሳሉ ስዕሎች ስግደት እንደሚገባ መሰከረ። ከቅዱሳን መጻሕፍት እያመጣ የሚያጽፍና ወደ ምዕመናን ሁሉ የሚልክ ሆነ። ከሃዲው ቆስጠንጢኖስን በሰማ ጊዜ ጥርሱን አፋጨ። በዮሐንስ ብዕር አምሳል የሚጽፍ ጸሐፊን ፈልጎ በዮሐንስ ብዕር አምሳያ እንዲህ ብሎ አጻፈ። ከአንተ ዘንድ ያለ ዮሐንስ ከአንተ ጋር ተዋግቼ አገርህን ማርክ ዘንድ ይህን ደብዳቤ ጽፎ ላከልኝ ብሎ በወንጀል ለደማስቆ ገዥ ላከለት። በሰማም ጊዜ እውነት ስለመሰለው የሚጽፍበት ቀኝ እጁን ቆረጠው። አባ ዮሐንስም የተጨች እጁን ይዞ ወደ እመቤታችን ወደ ቅድስት ድንግል ማርያም ስዕል ሄዶ በብዙ እንባ እንዲህ ብሎ ለመናት። እመቤቴ ሆይ ለስዕልሽ መስገድ ስለሚገባ በተጣለው ጊዜ አይደለምን ይህ መቆረጥ የደረሰብኝ? አሁንም በቸርነትሽ ፈውሽኝ፣ አንቺ በስራው ሁሉ ችሎታ አለሽና። ይህን ብሎ ጥቂት አንቀላፋ። እንቅልፉንም ሳለ እመቤታችን ቅድስት ድንግል ማርያም ተገለጸችለትና እጁን እንደ ቀድሞ መለሰችለት። በነቃም ጊዜ ድና አገኛት። እግዚአብሔርን አመሰገነው። ቅድስት ድንግል ማርያምን አመሰገናት። ከዚህም በኋላ ወደ ገዳም ሄዶ መነኮሰ። አበምኔትም የምንኩስናን ስርዓት ያስተምረው ዘንድ ለአንድ ሽማግሌ መንፈሳዊ አባት ሰጠው። ሽማግሌውም ልጄ ዮሐንስ ሆይ በአፋዊ ከሆነች ትምህርት ምንም ምንም አታድርግ፣ ግን ዝምታን ተማር አለው። ከትህትናውም ብዛት የተነሳ ሰይጣንን ድል ነሳው። ከዕለታት በአንዲት ቀን ከመነኮሳት አንዱ ሽማግሌ ሞተ። ስለ ወንድማቸው ሚሾ እንዲያወጡለት አባ ዮሐንስን ለመኑት። አባ ዮሐንስም ከሽማግሌው መምህሬ ትእዛዝ የተነሳ እኔ እፈራለሁ አላቸው። ለማንም አይገለጽም አሉት። ምልጃንም ባበዙበት ጊዜ ለሚሰማት ሁሉ የምታሳዝን ሚሾ ደረሰ። መምህሩም አውቆ በእርሱ ላይ ተቆጣ፣ ከበዓቱም አባረረው። እሱም አባ ዮሐንስ ወደ አረጋዊ ሁለት ሁሉ ተማጸነ። ሽማግሌውንም ይቅርታ እንዲያደርግለት ባሉት ጊዜ የመነኮሳት የመጸዳጃ ቤት የጠረገ እንደሆነ ምረዋለሁ አለ። አባ ዮሐንስም ሰምቶ መንፈሳዊ መምህሩ እንዳዘዘው አደረገ። እርሱም ቅናቱና ትሩፋቱን አይቶ በደስታ ተቀብሎ ወደ ማደሪያው አስገባው። ማፍቅር ወላዲተ አምላክ ቅድስት ድንግል ማርያም አረጋዊ መምህሩን ድርሳናትን መድረስ እንዳይከለክለው አዘዘችው። ከዚህም በኋላ ብዙ ድርሳናትን ደረሰ። የኢየሩሳሌም ሊቀ ጳጳስ ቅስና ሾመው። በአምላክ ፍቃድ ስለተሳሉ ስዕሎች ክብር ስለ ቀናች ሃይማኖት ነገስታት መኳንንት ሲዘልፋቸው ኖረ። ወደ ሽምግልናውን በደረሰ ጊዜ ወደ ወደደው ክርስቶስ ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብለ እንዘ እነግር ጸድቆ ለዮሐንስ ዘደማስቆ ሶምሮ አረጋዊ እምድሬስ ድርሳን አስታርቆ አህደጎ ማርያም ዘያስፈጽም ጻቆ እስከ በርእሳን ጥሉል አረፈ አልጺቆ። አሜን አሜን። በእውነቱ ይሁን ይደረግልን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉን አእላፍ መላእክት እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይል የምንሰባሰብበትን ጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጾ የጻፈ ያጻፈ ከግዕዝ ወደ አማርኛ የተረጎመውን ቃል ንባቡን በእርጋታ መንፈስና በተመስጦ ሕሊና ያደመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ሁላችንም ይማረን። አሜን አሜን። ይሁን ይደረግልን። በእውነቱ የሰማነውን አምላካችን በልቦናችን ሰሌዳ ላይ ይጻፍልን። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ከጻድቁ ከሰማዕታቶቹ ረድኤት በረከትን ያሳትፈን፣ በምልጃቸው ከኃጢአታችን ያንጻን፣ ከበደላችን ከኃጢአታችን የሚጠበን፣ የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። በምልጃቸው ይማረን፣ በቃል ኪዳናቸው ይማረን። ይህን ጉባኤያችን እግዚአብሔር አምላክ ይባርክልን። አምላካችን መድኃኔዓለም ኢየሱስ ክርስቶስ በስሜ አንድም ሁለትም ሶስትም ሆናችሁ ብትሰባሰቡ እኔ በመካከላችሁ እገኛለሁ ብሎ እንደነገረን ከተወዳጅ እናቱ ወላዲተ አምላክ ከቅድስት ድንግል ማርያም ጋር በማዕከላችን ይገኝልና ጉባኤያችን አንድነታችንን ይባርክልን፣ እኛንም በቸርነቱ ይጎብኘን፣ ከኃጢአታችንን የሚያንጻን፣ ሀገራችን ኢትዮጵያን ዳርና ዳሯን እሳት መሀሏን ገነት አድርጎ በምሕረቱ በቸርነቱ የሰራዊት ጌታ ቅዱስ እግዚአብሔር ይጠብቅልን። ሀገራችን ፍጹም ሰላምን አንድነትን ያድልልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን እማፍቅር ወላዲተ አምላክ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ እማፍቅር ወላዲተ አምላክ ቅድስት ድንግል ማርያም ሆይ ደስ ይበልሽ። እማፍቅር ቅድስት ድንግል ማርያም ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን አሜን አሜን። በእውነቱ ይደረግልን። እሺ እህት ወንድሞቼ፣ ስንክሳሩን አንብበን ተመልሰናል። የዛሬው ስንክሳር በጣም ረዘም ያለ ስንክሳር ነው። ቀስ ብዬ ነው ያነበብኩት። ያው እንዲገባችሁ ብዬ ነው ቀስ ብዬ፣ ሁሉንም ለማብራራት በጣም ጊዜ ስለሚወስድ ብዙ እንደተማራችሁ ተስፋ አደርጋለሁ። ብዙ እንደተማራችሁ ቀስ ብዬ ነው ያነበብኩት። ምክንያቱም ሁሉንም ለማብራራት በጣም ብዙ ጊዜ ስለሚፈጅ። እንግዲህ በነገው ዕለት ታስበው ከሚውሉት ቅዱሳን አባቶች ወይም ጻድቃን ሰማዕታት አባቶች የመጀመሪያው ቅዱስ አባት አባ አርኬላ ያረፈበት ጊዜ ነው። ይህም እንግዲህ ለአባቶች ሊቃነ ጳጳሳት 13ኛ ቁጥር የሆነ አባት ነው። እንግዲህ የነዚህ እናት አባቶቹ አረማውያን ነበሩ። በወለዱትም ጊዜ የአረማውያን ሃይማኖት ትተው የክርስቲያንን ሃይማኖት አስተማሩት፣ ተማሩ፣ ተጠመቁ። ይህም አባት እንግዲህ በጎ አገልግሎቱን ቤተክርስቲያንን በማገልገል ከአረማውያን እየጠበቀ መንጋዎቹን በቤቱ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አሕዛብን እየመለሰ እያጠመቀ በቀናች ሃይማኖት አጽንቶ ከአረማውያን ጠብቆ ብዙዎችን የክርስትና ጥምቀት ያጠመቀ አባት ነው። የክርስትና ጥምቀትን አጥምቆ ብዙ ተጋድሎን ተገድሎ አረማውያንን ይገስጻቸው የሚያስተምራቸውም ነበር ይለናል። ከዚህ የምንማረው ምንድን ነው? የአገልግሎት የአገልጋይን ስራ። እኔና እናንተም ስንኖር ዛሬ ላይ በዘመናችን ምንም ክፉ ጊዜ ቢሆን ግን አባቶቻችን ቤት ያለውን ብቻ ሳይሆን ከውጭ ነበር የሚያምራቸው። ግን እግዚአብሔር አምላክ ይማረንና በዘመናችን እንኳን አይደለም ከውጭ ለማምጣት ይቅርቅ ቤቱ ያሉትን መንጋዎችም ለመጠበቅ እየተቸገርን ነው። ከምን ጊዜውም በላይ የተቸገርንበት ጊዜና ሰዓት ቢኖር ይህ ዘመን ነው። ቤት ያሉትን ለመጠበቅ፣ ለማጽናት፣ ከዲያብሎስ ለመጠበቅ በጣም የተቸገርንበት ጊዜ ነው። ታዲያ እኔና እናንተ አገልጋይም ቢተው እኔና እናንተ ደግሞ ወደኋላ ማለት የለብንም። በምንችለው አጋጣሚና ሰዓት ተጠቅመን ሰዎችን መመክረን መገሰጽ መመለስ አለብን። ምክንያቱም በአንድ ሰው መመለስ መላእክት ደስ ይላቸዋል። መላእክት በጣም ደስ ይላቸዋል። በሰማይ መላእክት ደስ ይላቸዋል። ከዚህም በላይማ የኛ ጌታ የኛ ፈጣሪ ምንኛ ደስ ይለው። ስለዚህ ለሰዎች መዳን ምክንያት ልንሆን ይገባል። መንጋውን ልንጠብቅ ይገባል። በዙሪያችን ያሉ ሰዎችን ልንጠብቅና በምንችለው አጋጣሚና ጊዜና ሰዓት ልንመክራቸው፣ ልንገስጻቸው፣ በቀናች ሃይማኖት ልናጸናቸው ይገባል።
ክርስቲያን ለብቻ ብቻ አይደለም፣ እኔ ልጽደቅ አይደለም፣ አብረን እንጽደቅ፣ አብረን እንመለስ ነው። አብረን ወደ እግዚአብሔር መንግስት እንግባ ነው። እግዚአብሔርም ደስ የሚለው በዚህ ነው። የኛ ጌታ የኛ መድኃኔዓለም ስለ ሁሉ ነው የሞተው፣ ስለ እኛ ብቻ አይደለም። ስለዚህ አንዲት እንኳን ሰው እንድጠፋበት አይፈልግም። ስለዚህ በአንድ ሰው ነፍስ መመለስ እግዚአብሔር ዋጋ አለው፣ ለእኛ ዋጋችን ይሰጠናል። በእግዚአብሔር ዘንድ ዋጋ አለ። ስለዚህ በመጀመሪያ እኛ ሃይማኖታችን ልናቅና ልንረዳ ልንጸና ያስፈልገናል። ሃይማኖታችን ጠንቅቀን አውቀን ልንረዳ ያስፈልገናል። አንድ ክርስቲያን ሃይማኖቱን ሊያውቅ ይገባዋል። የሃይማኖቱን መሰረት ምን ሊሆን እንደሆነ ሊያውቅና ሊረዳ ይገባዋል። ምክንያቱም ብዙ ተኩላዎች ስላሉ፣ ብዙ ተኩላዎች የበግ ለምድ ለብሰው የሚመጡ ተኩላዎች ስላሉ ከእነዚያ ለመራቅ ምን ያስፈልገናል? ስለ ሃይማኖታችን ጠንቅቀን ማወቅ ያስፈልገናል። ስለ ሃይማኖታችን ጠንቅቀን ማወቅ ያስፈልገናል። ከዚያ በኋላ እኛ ጠንቅቀን ታወቅን በኋላ፣ እኛ ከተለወጥን በኋላ፣ ይሁላችሁ መጀመሪያ እኛ ከተለወጥን በኋላ ወደ ሰዎች ስንሄድ እግዚአብሔር ከኛ ጋር ይሰራል። እኛ እየኖር ነው፣ ህይወቱን እየኖር ነው። ዛሬ ብዙዎቻችን ብዙ ትምህርት ይሰጣል፣ ግን መለወጥ አልቻለም። ለምን? ቀድሞ ራሱን ያለወጠ ሰው ሌላ ሰው ሊለውጥ ስለማይችል፣ ራሱን ያለወጠ ሰው በምግባር በሃይማኖት ያልጸና ሰው አይችልም። ክርስቶስ ኢየሱስ በዚህ ምድር ስራው ሁሉ ጨርሶ ለሐዋርያት ኃይልን እስክልክላችሁ ድረስ በኢየሩሳሌም ቆዩ ነው ያላቸው። አያችሁ፣ ኃይልን እስክልክላችሁ ድረስ ስበኩ አይደለም ያላቸው ክርስቲያኖች፣ ያስተውሉ። በኢየሩሳሌም ቆዩ። ኢየሩሳሌም የጸሎት ቦታ፣ የስግደት ቦታ፣ እግዚአብሔርን የመማፀኛ ቦታ ናት ኢየሩሳሌም። ከዚያ በኋላ ከ10 ቀን በኋላ ኃይልን ከማን ተቀበሉ? መንፈስ ቅዱስ ከሰማይ ወረደላቸው። ለነማን? ለደቀ መዛሙርቶቹ። ይህኔ በወረደ ጊዜ በአንድ ቀን ስንት ሰው ለወጡ? 5000 ሰው። 5000 ሰው። አያችሁ፣ 5000 ሰው። ከዚህ ምንድነው የምንረዳው? መጀመሪያ ወደ ሰዎች ከመሄዳችን በፊት ራሳችን በሁለት እግር ልንቆም ይገባናል። ራሳችን በሃይማኖት ጸንተን በምግባር ክርስትናን በሕይወት ልንኖረው ይገባል። ይህኔ አይደለም ወደ ሰዎች ወደ አሕዛብ ብንሄድ ማን ከኛ ጋር አለ? እግዚአብሔር አለ። እግዚአብሔር በውስጣችን በሕይወታችን ይሰራል። ወደ ሰዎች ከመሄዳችን በፊት ልንጸልይ ያስፈልጋል። እግዚአብሔር ሆይ በእኔ አንደበት ተቀምጠ ስራ፣ ሰዎችን ቀይር፣ ለውጥ ብለን ልንጸልይ ያስፈልጋል። አምላክ የቸሩ መድኃኔዓለም አንደበት ስላለን ብቻ ብናዝጎደጉደው ቃላትን ብንደረድር ውስጣችን ያለውን ክፉ መንፈስ ማሸነፍ አንችልም። አንድና አንድ ውስጣችን ያለውን ክፉ መንፈስ በሰዎች ላይ ያለውን ለማሸነፍ ምን ያስፈልገናል? የእግዚአብሔርን ጦር ዕቃ ልንለብስ ያስፈልገናል። የዲያብሎስ ሽንገላ ትቃወሙ ዘንድ የእግዚአብሔርን ጦር ዕቃ ሁሉ ልበሱ አይደል ያለ ቅዱስ ጳውሎስ፣ ልንለብስ ይገባናል ክርስቲያኖች። ስለዚህ ከዚህ ስንክሳር የምንማረው ነገር ቢኖር አንዱ ይሄ ነው። ሌላኛው እንግዲህ ለማሳጠር ያክል በቅዱሳን በጻድቃን በሰማዕታት የምናደርገው ዝክር ምን ያክል መልአኩ ቅዱሱን ወስዶ ምን ያክል ዋጋ እንዳለን፣ በቅዱሳን ስም ቤተክርስቲያን ብናሰራ፣ ሻማ ብናስገባ፣ መብራት ብናበራ፣ ቀዝቃዛ ውሃ እንኳ ብናጠጣ ምን ያክል ያ ጻድቅ የኛ እረፍት በደረሰ ጊዜ አምላካችን ፊት ይሄዳል። አያችሁ፣ አምላካችን ፊት ሂዶ ለፍርድ በቀረበ ጊዜ ይሰግዳል። በስሙ ያ ያስቀመጥነው ያሰራነው ቤተክርስቲያን የሰጠነው ጧፍ ዋጋ ሆኖ እግዚአብሔር ዘንድ አያችሁ ይቀመጣል። አሳየኝ ያለ ቅዱሱ። እና እናንተ እንደ ቀላል የምናደርገው ነገር ነገ ቅዱሳን ጻድቃን ሰማዕታት እግዚአብሔር ፊት ሰግደው ያሳስባሉ። ጌታዬና አምላኬ ኢየሱስ ክርስቶስ ወይ ብለው በቃል ኪዳናቸው ያሳስባሉ። ዋጋ አለው ማለት ነው። እኔና እናንተ የምናደርገው እያንዳንዷ ነገር፣ የምናደርጋት የምንሰጣት አስራት፣ የምንሰጠው ጧፍ፣ የሚበረው ጧፍ እንዲሁ በከንቱ አይደለም። በጻድቃን በሰማዕታት በቅዱሳን ስም የሚበረው ጧፍ በከንቱ አይደለም።
እግዚአብሔር ዘንድ ዋጋ አለው። በኋላ በመጨረሻው ጊዜና ሰዓት ለፍርድ ስንቀርብ ጻድቃን ሰማዕታት ከየሁሉም ቦታ ይመጣሉ፣ ይሰባሰባሉ። እኛ ስንሄድ ያንዴ በስሙ የኔ ቢጤን ያበላን የተቸገረን ጊዜ ዘመን የጣለውን ያየንበትን መልአኩ ወይም ቅዱሱ ያሳስባል። ያበላንበትን ያበራነውን ሻማ የሰራነውን ስራ ቅዱሱ ወደ እግዚአብሔር ያሳስባል። ዝክራቸውን በዓላቸውን አስበን ያደረግናቸውን ገድላቸውን ምስክርነታቸውን ቀዝቃዛ ውሃ የሰጠ ዋጋው በእግዚአብሔር ፊት አያጣም። ጌታዬ ፈጣሪ ኢየሱስ ክርስቶስ ሆይ ይላል። መታሰቢያን ስታደርግ ለኖረችዋ ነፍሴ ይችን ነፍስ ስጠኝ ይላል። ጻድቃኑ ቅዱሳኑ ሰማዕታቶቹ ይችን ነፍስ ስጠኝ። ይህን የአምላካችን መድኃኔ ዓለም ኢየሱስ ክርስቶስ ይችን ነፍስ ለእነማን ይሰጣል? ለነዛ ሰዎች ይሰጣል። ለነዛ ቅዱስ አሳልፎ ይሰጣል። አያችሁ እና ክርስቲያኖች ሁልጊዜም አንድ የምንወደው ቅዱስ ሊኖረን ይገባል። በስሙ የምንዘክርለት፣ ጧፍ የምናበራለት፣ ሻማ የምናበራለት ቅዱስ ይኖራል። ቢኖር መልካም ነው። ለምን ካላችሁኝ በምንም አይነት በችግር ብንሆን ያንን ቅዱስ ስንማጸን ፈጥኖ ይደርሳል። በስክሩ አይረሱም እኮ ጻድቃን ሰማዕታት እኮ እኛ የምናደርጋቸውን እያንዳንዷን ነገር አይረሱም እኮ። ሰይጣን የሚገበርለትን ግብር እንደማይረሳ ሁላ እነሱ አይረሷትም። ዛሬ ያበራሻት ሻማ ለአጋዕዝተ ዓለም ለቅድስት ሥላሴ ብለሽ እህት ዓለም ወንድም ዓለም እነሱ አይረሷትም። በቅዱሳን በጻድቃን ሰማዕታት ስም ያበራችኋት ሻማና ያበላችኋት አይረሷትም። በፈተናችሁ በችግራችሁ ጊዜ ፈጥነው ይደርሳል። አያችሁ፣ ሲቸግራችሁ አንድም ቤተሰቦቻችሁን እንዲጠብቁላችሁ። አዎ የባህራን የሞት ደብዳቤ የቀደደው ሊቀ መላእክት ቅዱስ ሚካኤል በባህራን በጎ ስራ አይደለም፣ በእናት በአባቶቹ በጎ ስራ ነበረ። የሞት ደብዳቤውን ወደ ሕይወት ቀይሮ አያችሁ፣ እናት አባቶቹ ቅዱስ ሚካኤል አብዝተው ይዘክሩ ነበረ። አዲያ መልአኩ ቅዱስ ሚካኤል አላሳፈራቸውም። ልያቸውን የሞት ደብዳቤ ቀይሮ ወደ ሕይወት መለሰ፣ ባለጸጋም አደረገው። አያችሁ፣ ልጆቻችሁን ቤተሰቦቻችሁን እያንዳንድ ሕይወታችሁን የሚጠብቅላችሁ አንድ ቅዱስ ወይም አንድ ሰማዕት ልንዘክር ይገባል፣ ሊኖረን ይገባል። አነሰ ቢባል አንድ ከቻልን ብዙ ቢኖረን መልካም፣ ግን ካለ አነሰ ከተባለ አንድ ሊኖረን ይገባል። በጣም ይጠቅማል እህቶች፣ በመከራችን በችግራችን ጊዜ ያን ችግር እንድናልፈው በርከክ ብለን እርዳኝ፣ ከፊቴ ቅደሚ ቅደም ስንለው ከፊታችን ይቀድማሉ። ስለዚህ አንድም በዚህ ምድር እያለን ሞገስ ግርማ ጠባቂ እንዲሆኑ፣ ሁለትም ደግሞ ከዚህ ዓለም በረፍት በተለየን ጊዜ እግዚአብሔር ፊት ሰግደው ከሞት ከጨለማ እንዲያወጡን ሊኖሩን ይገባል ሊኖሩን ይገባል። በስማቸው ቅዱሳን ጻድቃን ሰማዕታት ቤተክርስቲያናቸው ሲሰራ ሻማ ማብራታችን፣ ጧፍ መስጠታችን፣ ምሰሶ መቻላችን፣ ምንም አይነት ስራ መሳተፋችን በእግዚአብሔር ፊት ዋጋ አላት። በየትኛው በዛኛው ጊዜና ሰዓት ወቅት ለፍርድ ክርስቶስ ኢየሱስ በሚመጣበት ጊዜ ቅዱሳን ጻድቃን ሰማዕታት ስራችንን ስንቀርብ እነሱም አብረው ይመጣሉ። ስለዚህ እህት ዓለሞች ዓለሞች ተዘጋጅተን ልንጠብቅ ይገባል። በቅዱሳን በጻድቃን ሰማዕታት ስም ዝክር ቀዝቃዛ ውሃ ልንሰጥ እንዲሁም ደግሞ ዝክራቸውን ልናዘክርላቸው ቤተክርስቲያናችን ስናሳለ ክርስቶስ ኢየሱስ የገባላቸው ቃል ኪዳን ያሳስባሉ በኋላ ላይ ማለት ነው። ምክንያቱም ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ ይለናል መጽሐፍ። ነቅተን ልንጠብቅ ያስፈልገናል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ ስንመለከት ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ይለናል። እነዛ በመንግስተ ሰማያት በምሳሌ ክርስቶስ ኢየሱስ ሲያስተምር አምስቱ ልባሞችና አምስቱ ሰነፎች ነበሩ ይለናል። እንግዲህ አምስት ሰነፍ አምስት ልባም ማለት ሁሎችም የተጠሩ ናቸው። ግን አምስቶቹ አስተውሉ ልባሞች ነበሩ፣ አምስቶች ግን ሰነፎች ነበሩ። እኩል በኩል ጠላት ዲያብሎስ ሰዎችን አግኝቷል። አያችሁ፣ አምስቶቹ ልባም ናቸው። እንዴት መቀበል እንዳለባቸው፣ አምላካቸው ጋር እንዴት መቆየት እንዳለባቸው ዝግጁ ሆነው የጨለመውን ጊዜ እንዴት እንደሚቀበሉት አስበውበት ተዘጋጅተው ፕሮግራማቸውን አውጥተዋል። አምስቶቹ ልባሞች ግን ሁለቶችም አስሮችም በአንድ ናቸው። ክርስቲያኖች በፕሮግራማቸው ውስጥ ላይ ቢያልቅስ የሚል የሆነ ነገር አእምሯቸው ውስጥ ስለነበረ ተዘጋጅተዋል። ዝግጅታቸውን ጨርሰዋል። ምናልባት ሙሽራው ጊዜውን ካረዘመ መብራታችን ቢጠፋና ቢጨልም ከሙሽራው ጋር ያለን ንብረት እና መተያየት ይቋረጣል ብለው አዎ አስቀድመው መብራታቸውን ተዘጋጅተዋል። ዘይታቸውን ይዘዋል። ልባምነታቸው እዚህ ውስጥ ጋር ያረጋግጣል። አያችሁ፣ ልባምነት አስተዋይነታቸው እዚህ ጋር ያረጋግጥልናል። ልጄ ሆይ ልብህን ስጠኝ ያለ መጽሐፍ። የልባምነት መንፈስ በውስጣቸው ነበረ። አምስት ሰዎች ልባሞች መንፈሳዊ ዝግጅት አድርገዋል። ግን እዚህ አምስቶች ሰነፎች አሉ። ይበቃናል አሉ። ይበቃናል ብለው ነው የሄዱት። ምንም አይነት ዝግጅት የላቸውም። ያለቻቸውን ይዘው ነው የሄዱ። ሁሎችም ግን ተጠርተዋል። ሁላችንም ወደ እግዚአብሔር ተጠርተናል። ግን አስተውሉ፣ የትኞቻችንን ልባሞች አሁን እየተበጠርን ነው። ይበቃናል አሉ። አያችሁ፣ ምንም አይነት ዝግጅት የላቸውም። አዎ ምንም አይነት ዝግጅት እንዲህ እንደናንተ ሳንዘጋጅ ምንም አይነት መንፈሳዊ ዝግጅት በዘላለም ሕይወት ላይ ያለው ነገር ላይ ዝግጅት ሳናደርግ ክርስቶስ ኢየሱስ በሲመጣ ለፍርድ በቀኝና በግራ ባለው ሁኔታ ላይ ምንም አይነት ዝግጅት ሳናደርግ፣ አዎ በዚች በምድር ታጭበን ተይዘን ምድራዊ አስተሳሰባችን፣ አካሄዳችን፣ እያንዳንዱ ነገር ምድራዊ ሆኖ ምንም አይነት ዝግጅት ሳናዘጋጅ እነዚህ አምስቱ ሰነፎች፣ አዎ አምስቱ ሰነፎች ይበቃናል እንዳሉት ቁጭ ብለናል። አዎ በጊዜው አላከናወኑም። መንፈሳዊ ምንም ዝግጅት የላቸውም። ሰርጉ ላይ ግን ተገኝተን በጊዜ እንመለሳለን እንሂድ ብለው ወስነው ዝም ብለው ነው የተነሱት። እነዚህ አምስቱ ሰነፍ ናቸው። እንግዲህ ምንድን ነው ካል አስቀድመው ዝግጅት አላደረጉም። ጊዜ ዘመን የሚጠይቀው ነገር ላይ ትኩረት አልሰጡም። በዘላለማዊ ሕይወት ላይ ትኩረት አልሰጡም። ችላ ብለዋል፣ ትተውታል፣ ረስተነዋል። ልክ እኛ ችላ ብለን ትተናታል፣ ረስተናታል። እግዚአብሔር ክርስቶስ ኢየሱስ በዛንኛው ዓለም በሚመጣ ጊዜ ባለውና ሰዓት ላይ በፍርድ በሚመጣው ላይ ሞታችንን በምንም ሰዓት በምንም ደቂቃ ሞታችን አስበናት አናውቅም። ማሰብም አንፈልግም። የሚገርማችሁ ነገር የምናሳዝነው ሰዎች ይሞታሉ፣ እንደምንሞት እናውቃለን። ግን ሞታችን አንድ ቀንም አስበን አናውቅም። ማሰብ አንፈልግም። አልሰጠነውም ቦታ አያችሁ። በመሆኑም ጌታችን መድኃኔ ዓለም ኢየሱስ ክርስቶስ መጣ። ሲዘገይ ዘገየ፣ ሂደቱ ዘገየ። ግን ሁለቶች አስሮች ሂደዋል። አምስቱ የዲያብሎስ ናቸው። አምስቱ ልባሞች አስተዋይ ናቸው። ግን አስርቶችም ተጠርተዋል፣ ወደ ሰርጉ ተጠርተዋል። ተጠርተናል ክርስቲያኖች። ሰነፎች በጨለማ በኩል ቆመዋል። ሰነፎች በሙሽራው በመጣ ጊዜ በጨለማ በኩል ነው የቆሙ። የላቸውም ዘይት። አይገርማችሁም? ዘይት ከያዙት ጋር ተሰልፈዋል። ግን አብረው ተሰልፈዋል። ዘይት ከያዙት ጋር ተሰልፈናል። እንደ ክርስቲያን ማተብ አለን። እንደ ክርስቲያን አዎ ነጠላ እንለብሳለን። እንደ ክርስቲያን ቤተክርስቲያን እንሄዳለን። ግን የታለ መንፈሳዊ ዝግጅቱ? አብረን ቁመናል። ተሰልፈዋል። ከአምስቱ ልባሞች ጋር ሊገቡ ተሰልፈዋል። ግን በጨለማው በኩል የቆሙ መብራት የላቸውም። ጨልሞባቸዋል። ጨልሞብናል። አያችሁ፣ ስንፍና ነው ሁላ። ክርስቲያኖች ሰነፍ ነበሩ። ምንም ዝግጅት የላቸውም፣ ግን አብረው ተሰልፈዋል። እግዚአብሔር ይማረን። ተሰልፈናል፣ ተመሳስለን አለን። የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው የሚለው የመጽሐፍ ቅዱስ ውስጥ ላይ ብዙዎች ተጠርተናል አብረን። አምስቱ ዲያብሎስ ልጆች አብረው ተጠርተዋል፣ እየሄዱ ነው፣ ጉዟቸውን ጀምረዋል፣ ተሰልፈዋል። ሙሽራው በመጣ ጊዜ ሊገቡ ግን ዛሬ ላይ እስካሁን ችግር እየተፈጠረብን ነው። በእኛ ሕይወት ስናስብ አብረን ተሰልፈናል፣ ግን እስካሁን ድረስ ብዙ ያላስተዋልናቸው ነገሮች አሉ። አንዳንድ ጊዜ በሰው ሕይወት ላይ በምድራዊ ሕይወት ላይ ብቻ ተንተርሰን እንኖራለን ብለን የገመትናቸው ልክ በእኛ ዕቅድና ፕሮግራም እንኖራለን የደስታን እናመጣለን ብለን የሄድንባቸው ጉዞዎች ላይ ቆም ብላችሁ ስታስተውሉ ብዙ መንገዶች አፍርሰውብናል። ጨለማ በኩል ነው የቆምነው። ሰላም የለም፣ ጤና የለም፣ ፍቅር የለም። አስበን በራሳችን እናመጣቸዋለን፣ እናደርጋቸዋለን፣ እናሸንፋለን ብለን በራሳችን ብቻ አስበን ያደረጋቸው ነገር ላይ አንስተን ፈጥረን ብድግ ብለን ተፈጥፍጠናል። ሁላችንም በጣም የሚገርመው ግማሽ ነው መብራት የያዙት፣ ግማሹ ግን መብራት አልያዙ። አምስቱ ዘይት ከመብራት ጋር ነው የያዙት፣ አምስቱ አልያዙም። አያችሁ፣ ዲያብሎስ ለካ ይህን ያህል በክርስቲያኖች ላይ ይህን ያህል ግማሽ በግማሽ የመያዝ እድል አለው። አምስቶች ናቸው ግን አስሮች ናቸው። በሙሽራው ላይ ለሙሽራውን ለማየት ወደ ሙሽራው ለመግባት አስሮችን ተጠርተዋል። አዎ አምስቱ ምንም አይነት ዝግጅት የላ፣ ከውስጥ አልበራላቸው። ከውስጥ ነው፣ ሰው ውስጥ ነው ዘይቱ ያለቀ። ከውስጥ ነው ያለቀው ዘይቱ። ከውስጥ ሲጠፋ አምስቱ ብቻ በራ። የጠፋባቸው በጌታ ፊት አፈሩ። አያችሁ፣ በጌታ ፊት አፈሩ። ዘይት ምንድነው ካላችሁኝ፣ እምነት ነው፣ ተስፋ ነው፣ ጥሩ ምግባር ነው፣ ፍቅር ነው። መብራቱ ደግሞ በጨለማ በኩል ያለውን ጊዜ የሚያረቅ ነው። ይሄ ከውስጥ በኩል ነው ዘይት የሚያልቅ ክር ከውስጥ በኩል ያለው ዘይት አልቆባቸዋል፣ አለቀባቸው። አያችሁ። አዎ የእምነት መብራት የለንም። ብዙ ጊዜ የእምነት ተስፋ የለንም፣ ተስፋ የለንም። በእግዚአብሔር ላይ ለመኖር ለመጸለይ ለመስገድም ተስፋ እምነቱም የለንም። ግን በክፋቱ በኩል ጨለማ፣ በጨለማው በኩል ቁመናል። ምን ጠፋብን? የውስጥ መብራት ጠፋ። አያችሁ፣ ዘይት የለንም። ዘይት ብሎ የነገራቸው እኮ እምነት ነው። ምግባር እኮ ዘይቱ፣ ፍቅሩ እኮ ነው ዘይቱ። የላቸውም። በጨለማ በኩል ቆሙ። አምስቱ ሰነፎች የውስጥ ዘይት አለቀባቸው። እህት ወንድሞች፣ የውስጥ ዘይት ካለቀብን ከባድ ነው በጣም። ብዙዎቻችን የውስጥ ዘይት ስላለቀብን ተቸግረናል። ከዛ በኋላ የውስጥ ዘይት ሲያልቅብን ክፉ መንፈስ ገብቶ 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 በጨለማ በኩል እንድንቆም እድሉን ያዘጋጃል። ምክንያቱም ከውስጥ በኩል ሲጠፋ እንደዚህ ነው። የጨለማ በኩል የጨለማው አበጋዝ ይገባል። በቃ ያ መብራት የሚሆነው ዘይት ሲጠፋ የጨለማው አበጋዝ ዲያብሎስ ህይወታችንን ኑሯችንን ይቆጣጠረዋል። ከውጭ መብራቱ የሚበራው ምን ሲሆን ነው? ዘይቱ ሲኖር እኮ ነው። ክርስቲያኖች ጠፋባቸው አለቀባቸው አይደለም የሚለን። ዘይቱ ሲጠፋ መብራት ሲጠፋ ጨለማ ይሆናል አይደለ? የጨለማ ህይወትን እንድንኖር በጨለማ ውስጥ ላይ ደግሞ ስንጓዝ መሄድ አንችልም አይደለ? ጨለማ ውስጥ ላይ እንቅፋት ይመታል አይደለ? መብራት ጨለማውን እንድናርቀው ያግዘናል። ይሄ የውስጥ ዘይት የእምነቱ ተስፋው፣ ፍቅሩ፣ ጾሙ፣ ጸሎቱ፣ ስግደቱ ሲኖር የውስጥ ዘይት ሲኖር መብራት አለ። መብራቱ አርቀን እንድንመለከት እድሉን ያሳየናል። እድሉን ይኖረናል። አያችሁ፣ ከውስጥ በኩል ዘይት ሲኖረው መብራት ይበራል። ያ መብራት ብርሃን ይሆናል፣ እንቅፋት አያገኘንም። እንደ ልብ ለመጓዝ እድሉን እናገኛለን። ዛሬ ከውስጥ በኩል የጨለማ ህይወት ሲኖረን ከውጭ በኩል መብራት ሲጠፋ፣ ከውስጥ በኩል ዘይቱ ሲጠፋ ከውጭ በኩል ጨለማ ይሆናል፣ መብራት የለም። ከዛ ኑሯችን እንቅፋት ነው። ሰርተን ነግደን በልተን እያንዳንዷ ነገር በቃ ቅዠታሞች እንሆናለን። ከውስጥ ያለቀ ዘይት። ስለዚህ ዘይቱ ሲያልቅ ቅሩም ይቃጠላል፣ ክሩም ይቃጠላል፣ ገመዱ ይቃጠላል። አያችሁ፣ ዛሬ ዲያብሎስ እንደፈለገ ሲፈልገው ያፈዘናል፣ ሲፈልገው ያደነግዘናል፣ ባዶ ያደርገናል። በቃ ሲፈልግ እድላቸውን ይወስዳል፣ ሲፈልግ ህይወታችን ይቀያየር። ምክንያቱም ከውስጥ አልቋላ፣ ከውስጥ የሆነ ነገር አልቆብናል፣ ብዙ ነገር አልቆብናል። ከውስጥ ስላለቀ እንደፈለገ ይነዳናል። ምክንያቱም ከውስጥ ካለቀ ወደ ውጭ መብራት አይችልም። ክርስትናችን ዛሬ ለሌላው ዓለም ለሌላው ሰው መብራት አልቻለም። ለሌላው ሰው ከዛም ተርፎ አልፎ ተርፎ አንዳንዴ ጨለማ የምንኖርበት ጊዜ አለ። መንፈሳዊ ስሜቶቻችን ውስጥ አንዳንዴ ዘይት ሲጠፋ ተጠርተናል እኮ አብረን እኮ አለን እኮ ተግበስብሰናል። ዘይት ሲጠፋ ሌሎችም ጨለማ መንገድ እናሳያለን፣ እንዲጓዙ እድሉን እንከፍታለን። ማተብ ያደረግነው እኮ ነው፣ ሩቅ አይደለም። ማተብ በክፋት እንታጨቅና በሐሜት በምቀኝነት እንጫጭን ግራ እንጋባለን። ከውስጥ በኩል እንደዚህ መብራት ሲጠፋባችሁ፣ ዘይቱ ሲጠፋባችሁ፣ ያ የእምነት ዘይት ሲጠፋ ግራ ትጋባላችሁ። ምክንያቱም ምን አንዳንዴ ግራ ትጋባላችሁ፣ ግን ምንድን ነው ምክንያቱ ስትሉ አታውቁትም። በጣም ጥቅቅን ነገሮች እንኳን ያስጨንቋችኋል። ጥቅቅን ነገሮች እኮ የምትፈቷት አሁን በቀላል የሚባል ነገር ያስጨንቃችኋል። ዘይት ሲጠፋ እንደዚህ ነው። አንዳንዴ ዝም ብላችሁ ያለ ምክንያት ግራ ትጋቡና ግን ምክንያቱን አታውቁትም። ትጨነቃላችሁ፣ ታለቅሳላችሁ፣ ፍርሃተኛ ናችሁ። በቃ ፍርሃት ውስጣችሁ ፍርሃት ይነግሳል። በትዕግስት ነገሮችን ለማለፍ እድሉ የላችሁም። በቃ ቶግ ነው የምትሉት።
ምንም አይነት መንፈሳዊ ትኩረት ስለሌለ ከውስጥ ዘይት ሲያልቅብን መንፈሳዊ ቤት ተጠርተናል እኮ፣ ክርስቶስ ቤት እኮ ነን፣ ውጭ አይደለን። ልባሞች ጋር ተሰልፈናል አብረን እኮ። እንደ ልባሞች ለመኖር ግን ዘይት የለንም፣ መብራት የለንም። ወደ ተስፋ መቁረጡ እንግደረደራለን። አሁን ይኸውላችሁ ጸሎት ስግደት ጀምራችሁ ወደ ተስፋ መቁረጡ ነው የምትግደረደሩት። በቃ ሰገድኩ ጸለይኩኝ፣ አሁን ዘይት ሲጠፋ እንደዚህ ነው። ተስፋ መቁረጥ፣ ተስፋ ማሳጣት፣ ከውስጥ በኩል ተስፋ ያሳጣችኋል። በቃ ትንሽ ይኸው ሰገድሽ ጸለይሽ ለውጥ የለሽም፣ አያት ከሊቴ ግን አሰግድም አትጸልይም ይኸው ብሎ ምድራዊ ህይወቷን ያሳያቸዋል። ይሄ በሚያልፈው ህይወቷ ላይ ቁጭ ልና ይሄ እሷ እኮ አትሰግድም አትጸልይም፣ ግን ህይወቷን ተመልከች እስቲ፣ አንቺ ትሰግጃለሽ ትጸልያለሽ፣ ይኸው መንፈስ መንፈስ እያልሽ እየተጫወቱብሽ ነው ይልሻል። አለምዬ ወንድም አለምዬ ወደ ግራ መጋባቱና ወደ ተስፋ መቁረጡ ትግደረደር ያለሽ ያኔ ግራ መጋባት ነው። ባዶነትን ይዘሽ ቁጭ ትያለሽ። ከውስጥ በኩል መብራት ያ ዘይት ሲጠፋ ነው። የመንፈሳዊ እምነት ዘይት የውስጥ ዘይት ሲያልቅ እንደዚህ ነው ነገሩት ወንድሞች። ምክንያቱም ወደ ውጭ የሚበራ ነገር የለንም። የውስጥ ዘይት ሲያልቅ የሚበራው ከውስጥ በኩል ነው። አያችሁ፣ ከውስጥ ዘይት ሲኖር ወደ ውጭ ይበራል። መብራትን አስቀምጣችሁ መብራቱ የሚበራው ውጭ ጋር ባለው ነገር አይደለም፣ ከውስጥ ያለ ኃይል አለ። አያችሁ፣ ማንኛውም መብራት የሚበራ ስለሰካችሁ ዝም ብሎ አይደለም፣ ብድግ አድርጋችሁ ቁጭ ስታደርጉት አይደለም የሚበራ እኮ የሆነ ኃይል አለ። አያችሁ፣ ይኸውላችሁ ያ ኃይል መብራት ያ ዘይት ሲጠፋባችሁ ነው እንደዚህ ግራ የምትጋቡት፣ ወደ መመሰቃቀል ህይወት፣ ወደ ተስፋ መቁረጥ የምትግደረደሩት። በዲያብሎስ አሰራር ደግሞ በጣም ትልቁ ድል ከውስጥ በኩል ነው። ከውስጥ በኩል ማጥፋት ነው። ከውጭ በኩል ችግር የለበትም ክርስቲያኖች። ከውጭ በኩል ይሄ የሚታየው ብርሃን ላይ ችግር የለበትም። ይህማ ለኃጥኡም ለጻድቁም ለሁሉም ያብራል። እሱ ከውስጥ በኩል ማጥፋት ነው፣ ማጠልሸት ነው ከውስጥ በኩል። ዲያብሎስ በእነዚህ ብዙ ነገሮችን አግኝቷል። ትልቅ ድልን አግኝቷል። ሙሽራው ጋር ወደ ተጠሩት ከአስሮቹን ወደ ሙሽራው ከተጠሩት ከአስሮቹ አምስቶቹን ዲያብሎስ አግኝቷቸዋል። ቁጭ ብለዋል። በቃ ተዝናንተዋል። በቃ እነዚህ አምስቶቹ ሰነፍ ዘይት የላቸው። ከሳምንት አንዴ ነው ቤተክርስቲያን የሚጓዙት። አዎ ጾም ጸሎት የለም፣ ማህተብ ብቻ አለ፣ ነጠላ አለ። ተጠራ፣ ዘይት የለም፣ የሆነ ዝግጅት የለም። ህይወታቸውን ኑሯቸውን ዲያብሎስ ይዞታል። አምስቶቹን አግኝቷል። አያችሁ፣ አምስቶቹን ከተጠሩት ወደ ሙሽራው ከተጠሩት ወደ ክርስቶስ ኢየሱስ ከተጠሩት እነዚህ አምስቶቹ በሚገርም ሁኔታ ወደ ጨለማው በኩል ጨለማው ዲያብሎስ ይዟቸዋል። የመንፈስ አንድነት አላቸው። የሚገርማቸው አምስቶቹ ጠየቋቸው፣ የመንፈስ አንድነት አላቸው፣ ይስማማሉ ደግሞ እንጂ የዲያብሎስ ልጆች አንዳንዴ ይስማማሉ። ለክፋት ደህና የሚያማ ሰው ሲመጣ እናማለን፣ አብረን ተደምረን ለማማትና ለማገዝ እንሞክራለን። ልጆቹ ይስማማሉ። የዲያብሎስ ልጆች በጣም ነው የሚስማሙት፣ አንድነት አላቸውና መብራቱ አለቀባቸው። ለክፉ ነገሮች የሚስማማ ሰው የለም። ዛሬ ብዙዎቹ አንስማማም። አምስቶቹ አልፎ ስምንት ሰባቶቹ አንሆንም። ዛሬ ብዙዎች ለክፉ ነገሮች ላይ እንስማማለን። ጠንከር ያለ ሐሜተኛ ሲመጣ አቤት አቀባበላችን፣ እከሌ እኮ እንደዚህ ጆሮአችን ክፍት አድርገን ነው የምንሰማ፣ ተመስጠን ምናምን ተባባሪዎች እንሆናለን። በሐሜት ተባባሪዎች፣ የሐሜት ተባባሪዎች ህብረት እንፈጠራለን። የመንፈስ አንድነት፣ የእርኩስ መንፈስ አንድነት እንፈጠርና በህብረት በጀማ ነው በቃ ጠዋት ላይ እናጥፋ እንደምስስ የተባለ እንደሆነ ሌሊት ትነሳላችሁ። የመንፈስ አንድነት አለ። የምን የእርኩስ መንፈስ ነገ እንደመስሰዋለን፣ ነገ እናጠፋዋለን፣ በ10 በ11 ሰዓት እንነሳ ብላችሁ alarm ከቀጣችሁ ከ alarm ኡ በፊት ነቅታችሁ ቁጭ ነው የምትሉ። በመኑኝ ከ alarm ኡ በፊት እዚህኛው ጋር ደግሞ አንድ አለ። እዚህ ጋር እንጸልይ እስቲ የነገውን ጊዜ በጸሎት ላሳልፈው፣ ጠዋት ለተነስቼ መጸለይ አለብን የሚለው የጠዋቱን ጊዜ ጸሎት ለመነሳት አንዳንዴ ወደ ሲነጋገው ሲል እንዴት ነው የሚመጣው እንቅልፍ አስተውላችሁታል? ወደ ሲነጋ አካባቢ የሚመጣው እንቅልፍ አይገርማችሁም? በጣም ነው የሚጣፍጣችሁ እኮ አይ ሲጣፍጣችሁ። በተለይ የጠዋቱን 11 ሰዓት ጸሎት እንደምታዩት የምታደርሱት ኢምንት ናቸው አይደለ? በጣም ኢምንት ናቸው። ማለት ውጭ ወደ አሜሪካ ሀገር ያለ ሌሎች አታደርሱ። የጠዋቱን ጊዜ 10 ሰዓት ጀምሮ የሚመጣው እንቅልፍማ እኔ እንጃ እኔ እንጃ እኔ እንጃ አይጣፍጣችሁም? በጣም ነው የሚጣፍጣችሁ እኮ። አይ ያለው ድባብ፣ አይ ያለው ድባብ። ይኸው በዚህኛው በኩል አያችሁ፣ በመልካሙ በኩል በክፉ በኩል አንድነት አለ። በክፉ በኩል ጠዋት ላይ ተነስተን እከሌን እንገለዋለን፣ እንበጠብጣታለን፣ ወይም እናፈርሳለን፣ እንደባደባለን የሚለውን ለአእምሯችሁ ማታ ነግራችሁ ከተኛችሁት Alarm ነው የሚሆንባችሁ። ራሱ ስልክ አያስፈልጋችሁ። በጠዋት ላይ እጸልያለሁ፣ በጠዋት ላይ ጸበል እጠመቃለሁ፣ በጠዋት ላይ ቤተክርስቲያን እሄዳለሁ። በዚህ በኩል የጠዋቱን ጊዜ ምክንያቱም ከጸለያችሁ ለእግዚአብሔር አሳልፋችሁ እንደምትሰጡ ስለሚያውቅ አይፈልግም። ተኛ ነው ተኝ፣ ትንሽ ግን 2 ደቂቃ ተኝ፣ 3 ደቂቃ ተኝ፣ ትንሽ እየቆይ ገና ነው ይላችኋል። ከውስጥ በኩል እኮ ገና ነው ትንሽ ተኝ ይላችኋል። እንዲህ ነው አይመጣፈቱ። ምግብ ምሳ፣ ቁርስ ራሱ ባበሉ ደስ ይላችኋል አይደለ? ሌሊት 10 ሰዓት ላይ የሚሰማችሁ ስሜት ወይም 11 ሰዓት ላይ ለጸሎት እንድትነሱ ስትሉ የሚሰማችሁ እንቅልፍ በቃ ቁርስ የሚዘጋ ደስ ይላችኋል። በቃ በዛ ባለው ስሜት ነው። አዎ እነዚህ የጨለማ በኩል የቆሙት ዘይታቸው አለቀባቸው። ሙሽራው መጣ፣ ሙሽራው መጣ፣ ሙሽራው መጣ። እነሱ ግን ዘይታቸው አለቀ። አዎ ዘይታችን እንዳለቀ፣ የእምነት ተስፋችን እንዳለቀ፣ አዎ በክፋት በተንኮል በቆምንበት ጊዜ ሙሽራው መጣ። ይህ ንስሐ ሳንገባ በታጨቅንበት ምድራዊ አካሄድ በተጓዝንበት ጊዜና ወቅት ዘመን ላይ በሐሜት በክፋት በታጨቅንበት ምንም አይነት መንፈሳዊ ዝግጅት ሳይኖረን ዘይታችን አልቆ የእምነት ተስፋው ሳይኖረን አምልኮት ሕይወቱ መንገዱ ሳይኖረን አጅሬ መጣ መጣ መጣ። እነዛ ልባሞች ዝግጅት አድርገዋል። ክርስቲያኖች ዘይት ለመግዛት ደግሞ ወጡ። አያቸው ሙሽራው ሲመጣ ዘይት ለመግዛት ወጡ። እንሂድ አሉ። መብራታቸው አልቋል። ጨለማ ነው። ጨለማ እንዴት ይታያቸዋል? ሙሽራው ወደ አዳራሹ መጣ። ዘይቱ የእግዚአብሔር አምላክ የሚመጣው መንፈሳዊ ምልክት ተስፋው እምነቱ ባዶ ናቸው፣ እነሱ የላቸውም። በጨለማ ውስጥ ነው የሚጓዙት። የሚያስፈራ ነው። በጨለማ ውስጥ የተኖርንበት ጊዜና ዘመን ላይ አንድም ቀን ላይ ደስታ የእውነተኛ ደስታ ተለይቶን የተለየን እንሆናለን። ይሄ በጨለማ ሕይወት ውስጥ በእነዚህ አምስቱ ሰነፎች ሕይወቱ መንገድ በክርስቲያኖች ስንጓዝ የለንም። ሕይወታችን ልክ ምን ቀባዥር እንሆናለን። ዘይት ለመግዛት ውጭ ላይ ነው ያሉት እነዚህ አምስቱ ውጭ ነው፣ በቃ ውጭ ላይ ነው ያሉት። አሁን አልቆባቸው ወጥተዋል። እነዛም አልሰጧቸውም። ዘይቱ አለቀ በቃ። በእምነታችን በተስፋችን ራእያችን አለቀ በቃ። በእግዚአብሔር ላይ ያለን እምነት ተስፋ እና ራእይ ያልቅና የቀድሞ የአባቶቻችንና የእናቶቻችንን ፍቅር፣ ሕይወት፣ አመለካከት ዘይት ለመግዛት ውስጥ ጋር ለመግባት ዘይት ይዘን የለንም። ውጭ ጋር ቆመናል። ውጭ ነው ያለን። ውጭ ጋር በቆምንበት ጊዜና ሰዓት እነ ልቡ ጠላት ፈነጨብን አይደለም። ማህተባችንም አንዳንድ ጊዜ ምንበጥሳለን። ማህተባችን ሲበጠስ ችግር የለብንም፣ ኧረ እምነት በልብ ነው እንላለን። ማህተባችን አንዳንዶቻችንም ፋራነት መስሎን ለመደበቅ እንሞክራለን። ጓደኞቻችን ጋር ስንቀርብ እንደ ፋራነት ይቆጠር ይመስል አሕዛብ ፊት ስንቀርብ እመኑኝ የምትደብቁ አላችሁ አይደለ? አሕዛብ ፊት ስትቀርቡ ማህተባችሁ እምነት በልብ ነው ብላችሁ ድብቅ የምታረጉ ሽሽግ አድርጋችሁ የምትሄዱ ኧረ ፈሩ፣ ኧረ ፈሩ ማርያምን ደበቅን እኮ አሁን እንደ ዘመናዊነት በሚመስል መልኩ ማህተብን ባይኖረን ይሻላል፣ ችግር የለውም እምነት በልብ ነው አላላችሁ? እነዛ ልባሞች ትርፍ ዘይት ይዘዋል፣ ትርፍ ዘይት ይዘዋል። የእምነት አያችሁ። መብራቱን ደግሞ ያ የትርፍ ዘይቱ መብራቱ ብዙ ነገር ያሳያቸዋል። አርቀው እንዲያዩ እድሉን ይሰጣቸዋል። አያችሁ፣ መብራት ስላላቸው ዘይት ስላላቸው ከውስጥ በኩል አርቀው እንዲመለከቱ ዘይቱ ሲጠፋባችሁ ዘይት ጨለማ ስለሚሆን አይታችሁ ነገን አታዩም፣ ዛሬ ነው የምታዩ። በቃ ተስፋ መቁረጥ ነው። ዛሬን አይታችሁ ተስፋ ትቆርጣላችሁ። ሰው አይታችሁ ተስፋ ትቆርጣላችሁ። ሰውን እግዚአብሔርን አይደለም የምትመለከቱት፣ ተስፋ የምታደርጉት ሰው ጋር ስለሆነ ነገሮች ሲዘጉባችሁ በቃ እኔ አልቻልኩም ተስፋ ቆረጡት። ዛሬ ነው የምታዩ እኮ ነገ እግዚአብሔር የያዘላችሁን ነገር ለማየት እድሉ ከውስጥ በኩል በጨለማው በኩል ስለቆማችሁ ዘይት የላችሁም። በቃ የእምነት ዘይት ተስፋ ዘይት የላችሁ። ሲጠፋባችሁ እንደዚህ አርቆ ለማየቱን ጨለማ ይሁንና እነዚህ መብራታቸውን ይዘዋል፣ አርቀው ያሉ አያችሁ። በጨለማው በኩል የቆሙት ግን አያዩም። መብራታቸውን እያበሩ ነው ይታያሉ። ልባሞች ግን በጨለማው በኩል ቆመዋል። በጨለማ በኩል ያስባሉ። አያችሁ፣ ዛሬ በጨለማ በኩል ስንቆም የምናስበው በብርሃን በኩል አይደለም፣ በጨለማ በኩል ነው። በቃ ዘይት የላቸውም፣ መብራት የላቸውም። የሚያስቡት በቃ ሲሄዱም በጨለማ ነው የሚሄዱት የሚጓዙት። ጨለማ እንደምታውቁት እንቅፋት የበዛበት ነው። ጥሩ አይደለም መንገዱ። በጨለማ እኩል ነው የምታስቡትም የምትጓዙትም ጨለማ ነው። በቃ መብራት የለንም ብዙዎቻችን ዛሬ። ምክንያቱም ዛሬ እናት አባቶቻችን ብዙዎቻችን ሲወልዱ ጠብቅ ብሎ የተወለደው ውቃቤ የአባቴ አምላክ ጠብቅ፣ እሺ ጠብቅ፣ ልጆችን ጠብቅ፣ ተንከባከብ። በሀገር ቤት በስደትም ስትሄድ አንተ ጠብቃት። ጠባቂያችን ማን ነው? ጠብቅ እየተባለ ነው የተወለድነው። ጠብቅ፣ ጠቋር ጠብቅ፣ አዳልሞቲ ጠብቅ፣ ጨሌ ጠብቅ፣ አመችሳ ጠብቅ ተብለን የተወለድነው። በክፉ መንፈስ ጥበቃ ውስጥ እኮ ነው ያለነው አሁን ብዙዎቻችን። በእናት አባቶቻችን አሳልፈው የሰጡት እኮ በፍቃዳቸው ያሳደጉን። አሁን ምንም ያህል ብንነቃ በእነሱ ቁጥጥር ውስጥ እኮ ነን። ጥበቃ ውስጥ እኮ ነው። በአጅሬ ጥበቃ ውስጥ፣ በጨለማው ገዢ ጥበቃ ውስጥ ነን ብዙዎቻችን። ይህኔ በረከት ተስፋ የለንም። ተስፋዎቻችን ከውስጥ በኩል የመንፈስ ቅዱስ እገዛ ስለሚያጥራቸው ጠብቁ የተባለ የሆነ አካል ስላለ፣ ምክንያቱም ያ ጠብቅ የተባለው መንፈስ እየጠበቅ ስላለ በበረከቱ በኩል ለመቆም እድል የለንም። የበረከት ተስፋዎች ከውስጥ በኩል የመንፈስ ቅዱስ እገዛ እጥረት አለብን፣ የለንም። የመንፈስ ቅዱስ እገዛ ከውስጥ በኩል ከህይወታችን ሲጠፋ እንደዚህ ነው። አያችሁ፣ እየተሰጠንበት አንድ የሆነ መንገድ አለ። ቤት በቃ ጠብቅ ተብሎ የተሰጠ አንድ ጠባቂ አለ። ለካ በፍላጎታቸው ይሰጡናል። አያችሁ፣ ያለን ተንኮል ነው የሚበዛብን። ብዙዎቻችን ለተንኮል ቀዳሚዎች እንሆናለን። ለምን? ጠበቀው የማን ነው? ጠባቂያችን ማን ነው? ጠብቅ ያለችው ማዘሯ፣ ጠብቅ ያለው አባዬ እሱ ነው። አያችሁ፣ ተንኮል በዛ፣ ግፍ በዛ፣ አዎ የተደበቁ ክፋቶች በዙ፣ በጣም ምቀኝነት በዛ። እሰረው፣ አፈዘው፣ አደንግዘው፣ አኮለታትፈው ነው በቃ የብዙዎቻችን ሰዎች የዛሩ አኮለታትፈው ነው መልሶ በሰዎች ላይ ያደረ። የቤተሰቦቻችን ቅናት፣ የተደበቀ ሚስጥር አለ። በሚስጥር በኩል የመጣ ጉዳት አለ። እኛ ግን ያላወቅነው ማለት ነው። አያችሁ፣ በክፉ መንፈስ በኩል የመጣ ጉዳት አየለ። ጎረቤቶቻችን የማናስባቸው የኔ ያልናቸው ጠላት ይሆኑብናል። የኔ ብለን ያበላናቸው ያጠጣናቸው ይነክሱናል፣ መልሰው ይተበትቡብናል፣ እድላችንን ይወስዱብናል። በጥላቻ መንፈስ በኩል ያዩናል። ህይወታችን ኑሯችን ባዶ ያደርግናል። ጥላት ከሩቅ አይመጣም አይደል? ክርስቲያኖች የኔ ያላችኋቸው ናቸው። እሰራት፣ አፍዛት፣ ህይወቷን አጨልመው ባዶ አድርጋት አድርገው ይሄ ነው የጨለማ ልጆች፣ የጨለማ ዘይት ፈላጊዎች፣ በጨለማ ዘይት ፈላጊዎች እንደዚህ ነው። ከዛ ጊዜ ፈጅተው አንኳኩተው ተመለሱና መጡ። እንዲህ ይላል። ሰነፎች መብራታቸውን ይዘው፣ ልባሞች መብራታቸውን ይዘው ከማሰሯቸው ጋር ጌታ ፊት ተቀበሩ፣ ቀረቡ። እነዛ ትርፍ ዘይት የላቸውም። ደቀ መዛሙርቱን ጨምሮ ይሄ ትርፍ ዘይት የውስጥ በኩል ጨለማ ፈትኗቸዋል። በእውነቱ ሙሽራው መጣ፣ አዚም ጣለባቸው። አያችሁ፣ ሙሽራው በመጣ ጊዜ እንቅልፍ እንቅልፍ አላቸው ይለናል መጽሐፍ። እንቅልፍ እንቅልፍ አላቸውና ተኙ ይለናል። አዚም አለ። አያችሁ፣ በእግዚአብሔር ቤት እየተጓዝንም እንደዚህ አዚም አለ። አንዳንድ ጊዜ አዚም አለ። ክርስቲያኖች አሁን የማንረዳው ነገር አዚም የሚሆንብን ነገር አለ። በመንፈሳዊ ጉዞ እየተጓዝ በእግዚአብሔር አምላክ ቤት ውስጥ እየሰገድን እየጸለይን አዚም የሚሆንብን ነገር አለ። አገልጋዩ ጋርም አዚም አለ፣ ምዕመኑ ጋርም አዚም አለ። ለአገልጋዩ ብቻ አይደለም አዚም ያለ፣ እንቅልፍ ማለት ነው። በቃ እንቅልፍ መተኛት። ክርስቶስ ኢየሱስ በመጣ ጊዜ ደቀ መዛሙርቱን ጨምሮ እየጸለየ ተኙ ነው የሚለን አይደለ? ተኙ፣ እየጸለየ ተኙ። ተመልሶ ሲመጣ ተኝተው አገኛቸው። ይሄ አዚም መንፈስ እንቅልፍ። ጴጥሮስ፣ ሌሎቹ ደቀ መዛሙርቶቹ ተኙ፣ ጌታ በሚጸልይ ጊዜ ተኙ ይላል። ተኝተው አገኛቸው። አንድ ሰዓት እንኳ ከእኔ መቆየት አቃታችሁን አላቸው። መናፍስቱ እንደዚህ ነው። በምንበረታበት ጊዜ አዚም ይለቁብናል። አዚም እንቅልፍ እንቅልፍ ማለት እንዳንጸልይ እንዳንሰግድ ያስተኙናል አይደለ? እየጸለይን እየሰገድን መሀል ላይ ለጥ ያደርጉናል። እየሰገድን የጸሎት ወረቀቱን ይዘነው የጸሎት መጽሐፉን መንገላጀጅ እንዴት ነው? መንገላጀጅ ነው። እዛው ለጥ እንላለን። እዛውም ተንፈራፍረን እንገኛለን ብዙዎቻችን። እንደውም ጀማሪ ከሆን እንደውም በርታ ካልን አዲስ መንፈስም ተገባ ለጥ ነው። እዛው በጸሎት ቦታችን ሽንት ቤትም እንተኛለን። የጸሎት ሰዓት ሲደርስ በደንብ ይሞቀናል። የጸሎት ሰዓት የ11 ሰዓት የጸሎት ሰዓት ጭንቅ ነው ለማድረስ። ማታ ላይ የ3 ሰዓት ጸሎትና ጠዋት ላይ ማታ ላይ 6 ሌሊት 6 ሰዓት ላይ እና ጠዋት 10 ሰዓት ላይ ለማድረስ በእውነቱ እናንተ የምታደርሱ አሸንፋችሁ የሌሊቱን ጊዜ የ6 ሰዓቱን በእውነቱ የሌሊት ጸሎት እኮ አይ ሲጣፍጥ፣ አይ ማርያምን ሲጣፍጥ፣ አይ ሲጣፍጥ። ይሄንን ጊዜ ለማድረስ የምታደርሱና ጠዋት 11 ሰዓት ጊዜውን የምታደርሱ በእውነቱ እግዚአብሔር አምላክ እንደው ጽናት አላችሁ ማለት ምንም ስራ ሳይኖራችሁ በጣም ከባድ እኮ ነው። ጸልይትን ክፋት ክፉ መንፈስ ኃይሉን ያዘጋጃል፣ ይሰበስባል። አዚሙን ጣል ነው የሚያደርግብን። እንቅልፍ ማለት አዚም እንቅልፍ ጣላቸው ነው የሚለው። ይሄኔ ሰነፎች መጡና መብራታችን ሊጠፋብን ነው አንጡ ስጡን አላቸው። ስጡን አሉ። አለቀሱ። ሂዱ ግዙ አላቸው። በኋላም ክርስቶስ ኢየሱስ መጣና ሲመጣ እነዛ ልባሞች ገቡ ከነማሰሯቸው። እነሱ ደግሞ መልሶ እነዚያ የቀሩት ቆነጃጅቶች መጡ አሉ። ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እውነት እላችኋለሁ አላውቃችሁም፣ ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ አላቸው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 13 ላይ ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ፣ አላውቃችሁም። ተጠርተን እኮ ነበረ፣ ግን በፍርድ ጊዜ አላውቃችሁም እንዳንባል ክርስቲያኖች፣ እነዚህ እኮ ተሰልፈው ነበር፣ እኛም እኮ ተሰልፈናል። ቅማተ ባርገን እኮ እኔ እኮ የመድኃኔዓለም ልጅ ነኝ ብለናል፣ የድንግል ማርያም ልጅ ነኝ ብለናል። ግን የመድኃኔዓለም ምንም አይነት ስራ አልሰራንም እኮ። ልጅ ነኝ ለመባል የእሱ ፍሬ ነኝ ለመባል እኮ የሚያበቃ ምንም ስራ አልሰራንም እኮ። ክፋትንም እንኳን ሐሜተኝነትንም እንኳን ከኛ ማስወገድ አቅቶናል። እና አላውቃችሁም እንዳንባል አላውቃችሁም አላቸው እኮ። ተጠርተዋል እኮ አብረው እኮ 10 ነው ገብተዋል እኮ። ግን አምስቱን ጠላት ዲያብሎስ ነጠቀው። እኛስ ከየትኛው በኩል ነን? በጠባቡና በጠባቡ ነን? እንደ ልባሞች ነን? እንደ ሰነፎች ነን? ምን ያህል መንፈሳዊ ዝግጅት አድርገናል? ማራናታ ክርስቶስ ሲመጣ ነገ እንደምንሞት አውቀን ይሆን እየኖርን ያለ ነው? ይህ እኮ መንፈሳዊ ዝግጅት ማጣት ማለት ሞትን እያሰቡ አለመኖር ማለት ነው። ነገ እንደምንኖር ለምን እንኖራለን? ሁል ጊዜ አሁን እንደምንጠፋ ነን እኮ። አሁን ታይተን አሁን የምንጠፋ ነን እኮ። ከመቅጽበት እኮ እዚህ እያዳመጥን እኮ እያዳመጡ እኮ የሚጠፉ አሉ እኮ። በዚች ጊዜና ሰዓት እኮ የሚጠፉ አሉ እኮ ክርስቲያኖች። እና ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ አለ። ንቃታችን ከማን ጋር ይሆን? ከጸሎት ከስግደት ነውስ ከክፋት ከሐሜት ከውሸት? ንቁ አለ። ንቃታችንን ከጾም ከጸሎት ከስግደት ከፍቅር ከየዋህነት ከበጎነት ጋር ይዘን መልካም ፍሬን አፍርተን ተዘጋጅተን እንጠብቀው፣ አዘጋጅተን እንጠብቀው ክርስቶስን ተው። ያኔ ማራናታ ይመጣል። ንቁ ነው ያለን፣ አላውቃችሁም እንዳንባል። እነዚህ አላውቃችሁም የተባሉት እኮ መጀመሪያ ተጠርተው ነበር እኮ፣ ወደ ሰርጉ እኮ ተጠርተዋል እኮ። እኔና እናንተስ ተጠርተን የለ? እና ምን ያችን ዝግጅት አድርገናል? አንድ ሰው ወደ ሰርግ ሲጠራ፣ ምድራዊ ሰርግ እንኳ ሲጠራ ተጣጥቦ ልብሱን አጣጥቦ ሽቶውን ተቀብቶ ያለችውን ቤት ቅባትም ካለች ያችን ተቀባብቶ ተዘጋጅቶ ነው የሚሄድ። ይህ ምድራዊ ሰርግ እኳ ሰማያዊ ክርስቶስ ፊት ስንቀርብ፣ ሙሽራው ክርስቶስ ለፍርድ ስንቀርብ በንስሐ ራሳችን አጥበን ይሆን? በእውነተኛ ንስሐ፣ በግዴታ ንስሐ አይደለም። አንዳንዶቻችን ተገደዝ ንስሐ ምንም አይነት መንፈሳዊ ጸጸት ሳይኖረን ንስሐ እንገባለን። እሱ አይደለም ንስሐ። በእውነቱ ተጸጽተን ስለ ኃጢአታችንን ተጸጽተን በእግዚአብሔር ፊት በርከክ ብለን የምንገባውን ጠብቀነ ይሆን? ልብሳችን አጥበነ ይሆን? በንስሐ አጥበነው ይሆን? በተሰበረ ልብ አጥበነው ይሆን? እና መንፈሳዊ ዝግጅት በምን ያክል ተዘጋጅተናል? እንግዲያውስ ንቁ፣ እንግዲያውስ ሰነፎች አትሁኑ። ሰነፎች ሰነፍ ሰው ስለ ጊዜያዊ ብቻ ነው፣ ስለ ዛሬዋ ብቻ ነው እናስብ። ስለ ዛሬዋ መጉደል፣ ስለ ዛሬዋ መጥፋት፣ ስለ ዛሬዋ አጋንንት ነገሮችን ማበላሸት እያየን ምንሰግድ ምንጸልይ ሰዎች አለን አይደለ? ስለ ዛሬዋ እንድትስተካከል፣ ስለ መልካችን፣ ስለ ሰውነታችን፣ ስለ አቋማችን፣ ስለ ገንዘባችን ይኸውላችሁ በሰነፎች በኩል ነው የቆምነው፣ በጨለማው በኩል ነው የቆምነው።
መንፈሳዊ ዝግጅት አርቆ ለማየት የሚያስችለን መንፈሳዊ ዝግጅት ላይ አይደለንም። እንግዲህ ቀኒቱና ሰዓቲቱን አታውቋትምና ንቁ ይለናል የሰራዊት ጌታ ቅዱስ እግዚአብሔር። እንንቃ ክርስቲያኖች፣ ተኝተናል። ብዙዎቻችን አብረን ተጠርተናል አለን እኮ ቤቱ እኮ አልጠፋን እኮ አለን። ግን አስተውሎታችንና እይታችን በጨለማ በኩል ነው የቆመ። የዛሬም ብቻ ነው እንቅፋት የተሞላበት ግራ የሚጋባ ሕይወት ውስጥ ነው ያለነው። ከሱ ላይ እንውጣ፣ መብራት እንያዘው፣ ያንን ዘይት መንፈሳዊ ዘይቱን እንያዘው። ያዙት እስቲ እምነቱ ተስፋውን በእግዚአብሔር ላይ ያደረገ ሰው ወድቆ አይወድቅም። በሰው ላይ ስትደገፉ በብዙ ትጎዳላችሁ። እስኪ ንቁ፣ በመጠን ኑሮ ያለም ለዚህ ነው ቅዱስ ጴጥሮስ አንደኛ ጴጥሮስ 5:8 ላይ ንቁ በመጠን ኑሩ፣ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በመካከላችሁ ይዞራልና ይለናል። ንቁ አለ ደግሞ ክርስቶስ ኢየሱስ እዚህ ጋር መጣና ቀኒቱና ሰዓቲቱን አታውቁምና ንቁ አለ። ንቁ ክርስቲያኖች ተዘጋጅታችሁ ጠብቁ። ተዘጋጅታችሁ በየትኛው በኩል ጠላት ሊያጠቃችሁ ወይም ዘይታችሁን ሊወስድባችሁ እንደሚመጣ አታውቁምና ተዘጋጅታችሁ ዘይታችሁን ጠብቋት፣ ጠብቋት። አዎ በጨለማ በኩል እንዴት ትሄዱ? ወደ ተስፋ ማስቆረጥ፣ ወደ አዚምነት እያመጣ ክፉ መንፈስ ይፈትናችኋል፣ አዚም ይጥልባችኋል። እየሰገዳችሁ እየበረታችሁ ስትሄዱ የደቀ መዛሙርት ሕይወት ውስጥ እናንተ ይመጣል የአዚም መንፈስ። ይሄኔ ዘይታችሁን አዘጋጅታችሁ እግዚአብሔርን ክርስቶስን ጠብቁት። ዘይት ሲኖራችሁ መብራት አላችሁ። መብራት ሲኖራችሁ አርቃችሁ ታያላችሁ። በዙሪያችሁ ያሉትን እንቅፋቶች ሁሉ ታሸንፏታላችሁ። መብራት የያዘ ሰው እንቅፋት ይመታዋል እንዴ? አይመታውም አይደለ? መብራት ያልያዘ ሰው በጨለማ እንኳ ቢሄድ፣ በዲያብሎስ መካከል እንኳ ቢሄድ ይመታል፣ ይያዛል፣ ይደበደባል፣ ወይም እንቅፋት ይመታዋል። መብራት የያዘው ግን በጠላቶቹ ፊት እንኳ ቢሄድ ሞገስ አለው፣ አሸናፊ ነው። አያችሁ፣ አንዷ ዘለላ ጧፍ፣ አንዷ ዘለላ ብዙ ጨለማዎችን ታጠፋለች አይደለ? በብዙ ጨለማዎችን ሰንጥቃ ትሄዳለች ብዙ ቦታ ላይ። የእናንተ የውስጥ ዘይት መብራት በብዙ ጨለማ ሰዎች ብትከበቡ ያቺ መብራት ከነዛ ጨለማዎች ትበልጣለች እና ታሸንፋለች። እና ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ። እህት አለምዬ፣ ወንድም አለምዬ፣ እስኪ በየትኛው በኩል ነው የቆማችሁ? ተጠርታችኋል። አስሩም አስተውሉ። አብረው ነው የተጠሩት፣ አብረው ነው ያሉት። ወደ ክርስቶስ እየመጡ ነው። ውስጣችን አለን እኮ ሁላችንም ተጠርተናል። እና በየትኛው በኩል ነው የቆምነው? በየትኛው በኩል ነው አካሄዳችን? በየትኛው በኩል ነው ህብረታችን? ራሳችንን መዝነው፣ ራሳችንን ተመዝነን ተቀለን በእግዚአብሔር ፊት ስንመዘን እንዳንገኝ ራሳችንን መዝን። በእውነቱ ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ ይለናል። ይህችን ቃል እንዳንረሳ፣ አላውቃችሁም እንዳንባልም እግዚአብሔር አምላክ ይማረን። ወደ ሶስት ጠርቷቸዋል፣ ግን መጨረሻ ላይ ተጠርተናል አላውቃችሁም አላቸው። አምስቶቹን አስገባ። ኧረ እባክህ ክፈትልን፣ ክፈትልን፣ ክፈትልን አለ። አላውቃችሁም አላቸው። አላውቃችሁም እንዳንባል እግዚአብሔር አምላክ ይርዳ። ያስተማረን የመከረን የአባቶቻችን አምላክ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እሺ መልካም። አሁን የምን